አሁን ይሰማል ብዬ ተስፋ አደርጋለሁ። ቅድም በድምፅ ጥራት በድምፅ ሳይሰማ ነው ትንሽ ያወራሁት። አሁን የሚሰማ ከሆነ thank you በጣም ተመልሳችሁ ስለመጣችሁ። ተመልስ አስኔ ካፋያ ኖረሽጡማ በሮስጡማ ከቤች ፈያን ከቤች ፈያ አሁን ይሰማል አይደለ? ይሰማል። So thank you so much እየገባችሁ ያላችሁ ሁላችሁንም በጣም አመሰግናለሁ። ቶሎ ተመልሳችሁ ስለመጣችሁ በጣም ነው የማመሰግነው። የድምፅ የቴክኒክ ችግር ቶሎ ተፈቶ I think ወደ መደበኛው የድምፅ አገልግሎት ተመልሰናል። ዛሬ ሰበር ዜና ነው ይዤ የመጣሁት። ደቡቤዎች ብዙ አላችሁ። እስቲ ደቡብ የምታውቁትን ደቡብ አካባቢ የምታውቁ ሰዎች ካለ ጓደኛ ካላችሁ ላክ ላክ አድርጉ። ደቡብን ኑ ኑ ግቡ ግቡ ገባ ገባ በሉ በሉልኝ። ቀዝቃዛ ውሃ ጠጥቶ መጀመር ይሻላል ብዬ ነው። ድምጼ በስነ ስርዓት ይሰማል አይደል? አሁን thank you so much። ደቡብ አልተቻልንም አሉ። በጣም ሞቅ ብሎናል አሉ ደቡቦች። ደቡቦች እንዴት ናችሁ? ስልጤ እንዴት ነው? ጉራጌ እንዴት ነው? ወላይታ፣ ሲዳማ እንግዷ አዲስ ቤት ገቢ ነች፣ ሽርጉድ እያለች ነው። ሲዳማ እንትን እንዴት ነን? ዋቻሞ፣ ከፋ እንዴት እየሆንን ነው? ጽጌ ሰላም፣ thank you so much, thank you, thank you, thank you so much። አፄ ምኒልክ ደቡብ ገቡ አሉ ሰሞኑን። አንድ አስቂኝ ነገር ላሰማችሁና ከዛ ይህንን ምልከታ ሰምተን ከዛ ወደ እናንተ ወደምትወዱት ፕሮግራማችሁ ትሄዳላችሁ። By the way መሀል ሜዳ እንዴት ነው? እንዴት እያያችሁ ነው? እየተመቻችሁ ነው? እስቲ መሀል ሜዳ የሚመቻችሁ ግለጹ። ይመቸናል በሉ ወይ ጻፉልኝ፣ ወይ like ወይ ልብ ቁጥር ልብ እየሰጣችሁ አሳዩን። ማይመቻችሁ ደግሞ መስተካከል አለበት የምትሉት ሰዎች በ comment እስቲ ንገሩኝ። እንዴት እያያችሁ ነው? መሀል ሜዳን እንዴት እየገመገማችሁ ነው? ጠርዝ እየወጣ ነው? ጫፍ እየሄደ ነው? ህዝብና ህዝብ እያጣላ ነው? እያፋቀረ ነው? ኤርትራውያን ኢትዮጵያውያን መሀል ምን እየሰራ ነው? ምን ይጨመር? ምን ይቀነስ? ምኑ ነገር ይደግ? ምን ይስተካከል? እሱን ለመስማት በጣም ዝግጁ ነን። በዚሁ ቀጥል የምትሉ እንግዲህ like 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 ልብ ልብ ካየው እሱ እቆጥራለሁ። ይስተካከል የምትሉት ሰዎች ካላችሁ ደግሞ comment ጻፉልኝና ደቡብን እየረሳው አይደለም። ደቡቤን እኔን ደቡቤንማ ከረሳው ሞት ይርሳኝ። ደቡቤንማ እንዴት እረሳለሁ? ደቡብ እኮ በጣም አስቸጋሪ ሆነች እኮ። እኔ የድሮዋ ደቡብ አፍቃሪ ነኝ። አሁን ምት የበዛባት ዱላ የበዛባት ደቡብ የእሷ አፍቃሪ ነኝ እኔ። እስቲ አንድ ወላይታ አካባቢ ወንድሞቻችን ክልል ካልሆንን ብለው እንትን የተቀነጃጀበ አይቼ ወዳጆቼ ልከውልኝ አይቼ ብዙ ነገር ቀሰቀሰኝና እሱን ሰምተን እስቲ ከዛ በኋላ ደግሞ በምን መልኩ ነው ነገሮች መስተካከል ያለባቸው፣ ወደፊታችን ምን ይመስላል፣ እንደው ስንበተንም ስንፈርስም መፍረስ ካለብን በጥሩ ሁኔታ መፍረስ አለ እኮ። የድሮዋን ደቡብ ስናፈርሳትም በስነ ስርዓት ማፍረስ አለብን። እስቲ እችን ነገር ሰምተን እንመለስ።
እኛ እንግዲህ ኢትዮጵያ አካል አልነበርንም። ይሄን clear ማድረግ እፈልጋለሁ። We were not Ethiopians before 1894 በፈረንጁ አቆጣጠር ወይም ከ1887 ድረስ ላይ የወላይታ የኢትዮጵያ አካል አይደለም። የኢትዮጵያ መንግስት
ሳልሰማ ነው የሄደው። ግን እኚህ ግለሰብ የለበሱት ባህላዊ ልብስ ወላይታ ነው። ወላይታ ጎረቤት ናቸው። እኔ ወላይተኛ ልጅ ሆነን በጣም እንዘምር ነበረ። የብሔር ብሔረሰቦች ጣጣ መጥቶ የበለጠ እንትን ባይል ኖሮ የበለጠ ጥሩ ነበረ። እስቲ ቀጥል።
እኛ እንግዲህ ኢትዮጵያ አካል አልነበርንም። ይሄን clear ማድረግ እፈልጋለሁ። We were not Ethiopians before 1894 በፈረንጁ አቆጣጠር ወይም ከ1887 ድረስ ላይ የወላይታ የኢትዮጵያ አካል አይደለም። የኢትዮጵያ መንግስት ከብላቴ ወንዝ አይ የለውም የራሱ።
የሚያስቅ ነገር እስቲ ጋሸን እንስማ።
ነፍጠኛ ለብዙ ዓመት ወላይታን እጅ በጣም ስቃይ በሆነ ጭቆና ገዝቶ
በ1994።
ቆይ ነው እኔ የምላችሁ፣ አፄ ምኒልክ ወላይታ ገቡ፣ ኦሮሞ አካባቢ ጨረሱ፣ እንደ ግዛታቸውን ጫናቸውን ጨረሱ። ኦሮሚያ ክልል አልሰራ ስል ወደ ደቡብ ነው አሁን የተዛወሩት። እስቲ ንገሩን፣ ደቡብ እንደዚህ ጨፍጭፎ ነበር እንደ? እሺ።
በ1894 ወደ ኢትዮጵያ ከተጠቃለልን በኋላ ተጠሪነታችን ለማዕከላዊ መንግስት ነበር።
ወላይታ ነው። ደቡብን ያደራጀው ወላይታ ነው።
ቆይ ከነዚህ በላይ ትምክህተኛ አለ እንደ? እኔ ቆይ የሚገርመኝ ኢትዮጵያ ውስጥ ወዳጆቼ፣ ቆይ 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 ወዳጆቼ፣ ኢትዮጵያ ውስጥ አንድ ግራ የገባኝ ነገር፣ ሁለት ግራ የገባኝ ነገር አለ። አንደኛ ተበድለናል የሚል ብሔር ግራ ይገባኛል። እኔ እስቲ አንድ ብሔረሰብ ኢትዮጵያ ውስጥ አልተበደልኩም የሚል ንገሩኝ። ወላይታ ጋር ስትሄዱ ተጨፍጭፈን፣ አማራ ጋር ስትሄዱ ተበድለን፣ ትግራይ ጋር ስትሄዱ ተበድለን፣ ሶማሌ ስትሄዱ ተበድለን። እኔ ሀዲያ ሆኜ መበደልን ሰምቼ አላውቅም ነበር። ሰሞኑን ደግሞ ወዳጆቼም መበደላችንን እየነገሩ ነው። መበደላችንን ጋምቤላ ማን ነው የበደለው? ያልተበደለው ብሔር ማን ነው? አንደኛው እሱ ነው ያልገባኝ። በደል ያልደረሰው፣ ጭቆና ያልደረሰው፣ ግፍ ያልደረሰው ብሔር ኢትዮጵያ ውስጥ የለም ነው። አለ ካላችሁ ጻፉልኝ። ነፃ አውጪ ያልወጣለት ብሔር ካለ ጻፉልኝ። ሁሉም ነፃ አውጪ ያለው፣ ሁሉም ተበድለዋል። ሌላኛው አንድ በጣም የሚገርመኝ ደግሞ ሁሉም ትዕቢተኛ፣ በተለይ ብሔሩ አይደለም እኮ የምላችሁ፣ እነዚህ ከማን ጋር የዋሉ እንደው ለምደው መጥተዋል። አሁን ወላይታ ወንድሞቻችን፣ እኔ ማንም ብሔር እኔ አንደኛ በድፍረት የምናገረው ልንገራቸው፣ ወላይታ ከማንም አይበልጥም። አማራ እንደማይበልጥ ሁሉ፣ ሀዲያ እንደማይበልጥ ሁሉ ይሄንን አጉል ጉራ መተው አለብን። ኢትዮጵያ ብሔሮች፣ ደቡቦች ደግሞ ከየት እያመጣን ነው? አሁን እኛ እንደዚህ ነበርን። Collective ጀግንነት አለን። ኢትዮጵያዊ ነን። አለቀ። የምትጠይቁ እንደሆነ፣ ክልል የምትጠይቁ ከሆነ ዝም ብላችሁ ጠይቁ። ወደ ኋላ ሄድ ሀዲያዎች ክልል እየጠየቃችሁ እንደሆነ ሰምቻለሁ። ዝም ብላችሁ ጠይቁ፣ ታሪክ ሳትቧጥጡ። ጀግና ነበርን፣ ዘራፍ፣ ያዙን ልቀቁኝ ሳትሉ ጠይቁ። ማን ላይ ነው ዘራፍ የሚባለው? ተበድለን ነበር። ማን ላይ ነው ተበድለን የምንነገረው? ለብቻ ነበርን። አያስፈልግም። ኳሷን ወደ መሬት አድርጉና፣ ኳሷን ወደ መሬት አድርጉና ከምባታም ጀመረ አይደል? ደግሞ የገረመኝ አላባዎችም ጀምሩ፣ ስልጤዎች ጀምረዋል። ጉራጌዎች። እኔ ዶክተር አብይ ስጣቸው ነው፣ ስጣቸው። እነዚህ ክልል ጫጫታ ስጣቸው። እኔ ወዳጆቼ ቆይ ቀስ ብዬ እናገራለሁ። ኢትዮጵያ ውስጥ ትዕቢት አያስፈልግም፣ እብሪት አያስፈልግም፣ እንዲህ ነበርን አያስፈልግም። ደሃ ነን፣ ተበድለናል። ከታሪክ እንደዚህ ነበር፣ ወላይታ እንደዚህ ነበር፣ ሀዲያ እንደዚህ ነበር ነው እኮ ደግነቱ። ነበር ነበር አሲፍ እኮ በቃ። ኧረ ተው እንጂ፣ ኧረ ተው እንጂ፣ ኧረ ተው፣ ኧረ ተው፣ ኧረ ሰላም ስጡን። ቀጥ ብላችሁ ክልል መደራጀት እንፈልጋለን፣ አለቀ። አሁን ጡት ቆረጠ እዛ ጋር ሰልችቶን፣ አሁን እግዚአብሔር ይመስገን የወላይታ የኦሮሞ ወንድሞቻችን አስለቃሾችን ጥግ ማስያዝ ሲጀምሩ ገበያው እየቀዘቀዘ መጣ። ምኒልክ አሁን ኦሮሚያ ክልል በጣም ቀዝቅዘዋል። አሁን ቀዝቅዘው ወደ አህያ ወደ ፈረስ ወረዱ። የለም ቀዝቅዘዋል። ብዙ እንጀራ እያስገኙ አይደለም፣ እንደ ድሮ አይደለም። አረጀ እዛ አካባቢ ሰሜን ላይ ብዙ አይሰራም። አማራ ክልል እንግዲህ መቼም አይሰራም። ትግራይ ክልልም ብዙም አይደለም። ጥፋት አለ፣ መልካም ነገር አለ። አለቀ፣ ሞተ፣ ደን። እንደው አጽማችሁን አትቀስቅሱ። በቃ ኢትዮጵያዊ ነን፣ አለቀ። የኢትዮጵያ አካል ባልነበርንበት ጊዜ ደግሞም በየትኛው ክፍለ ዘመን ነበር እሱ? ሆ ዝም ብሎ ክልል ጠይቆ መሄድ አይቻልም ወይ ነው? ቆይ ሲዳማ ክልል ጠይቆ ወጣ አይደለ? ወላይታዎች ክልል ጠይቃችሁ ውጡ። በቃ ሌላ ሀተታ አያስፈልግም። ደቡብን ያደራጀነው እኛ ነን። ደቡብን ያቀነነው እኛ ነን። እኛ ማለት እኮ እንደዚህ ሰማይና ምድርን ዝቅ አያስፈልግም። ሀዲዮች መሄድ ትፈልጋላችሁ? ክልል መውጣት ውጡ፣ ጠይቁ። ክልል በቃ ክልል መውረድ እንፈልጋለን። አለቀ። ሌላ ዝባዝንኬ አያስፈልግም። ከሌሎች ወገኖች ጋር መጋጨት አያስፈልግም። ወደ ጣሊክ ቁርሾ መግባት አያስፈልግም። ሃይማኖታዊ አይደለም። ስነ ልቦናችን እንደዛ አይደለም። ስነ ስርዓት ይኑራችሁ። እስቲ እነዚህ ደናቁርት እንስማ ትንሽ ጊዜ።
ደቡብ ክልል የሚባለው ሲደራጅ እኔ ወደ ስራ እድሜ ደርሻለሁ። ደቡብን ያደራጀው ወላይታ ነው።
ሌላሳ 56ቱ የለም። ወላይታን ያደራጀው ደግሞ ደቡብ። በቃ የወላይታ የእጅ ስሪት ውጤት ነች ደቡብ የተደራጀችው። ወላይታ ነዳጅ ፈለቀ፣ እውቀት ተገለጠ፣ ከሌላው የተለየ። እኔ ማውቀው ወላይታ ታታሪ ህዝብ ነው፣ እንደ ማንም ህዝብ ነው። ደግሞ እባካችሁ የሰው በስሜት አትንደዱ፣ በእውነት ንዷቸው። በስሜት ስሜት መቆስቆስ በቃ አንተ እኮ እሱማ እናቶቻችን እኮ አንተ እኮ ጀግና ነህ ይላሉ እኮ። ፊኛ ስተኮስ ሱሪያችን ላይ የምንንትን የምንሉላ ለእናቶቻችን ጀግኖች ነን እኮ። አሁን እኮ የተቸገርነው ወጣት መቀስቀሻ ባንዲራ። እኔ ራሴ እኮ የእኛ ሰፈር ባንዲራ እየፈለግኩ ነው። ታሪካዊ ጥንታዊ ታሪክ ስታይ የእኛ ሰፈር የነገስታት ሰፈር ነው። እኔ አያቶቼ እንደነገሩኝ ከሆነ ለ10 ለ20 ዓመት ወታደር አይተን አናውቅም፣ ራስ ገዝ ነበርን። ዛሬም ወታደር አያውቅም እኮ እኛ ሰፈር፣ ፖሊስ የለ፣ ወታደር የለ፣ ዳኞቻችን፣ ሽማግሌዎቻችን። ስለዚህ እኛም እኮ ስናይ ተጠሪነታችን እንደውም ለፌዴራል አይደለም። የእኛ ሰፈር ተጠሪነታችን እንደውም ለሰማይ ነው። ከምድር ሁሉ ያለፈ ጠዋት ተነስተን ጥያቄ አቅርበን ለሰማይ ምላሽ የምንጠብቀው ከሰማይ ነው እኮ። ዝናብ የምንጠብቀው ከመንግስት እኮ ምንም አናውቅም እኮ። አሁን አሁን ወታደር እየገባ ያለው ጭቅጭቅ ሲበዛ። ፍርድ ቤት አናውቅ፣ ወታደር አናውቅ፣ ማዕከላዊ አናውቅ፣ የማዕከላዊ መንግስት አናውቅ፣ ደቡብ አናውቅ። ለስንት ዘመን የእኛ ሰፈር ካርታ አዘጋጅቻለሁ። ባንዲራ ካበደራችሁኝ እኔም ክልል እወጣለሁ። የቀረው እሱ ነው እንግዲህ።
ጨቋኝ የነበሩ መሪዎችን፣ የወላይታን ሕዝብ ወደ 100,000 የሚሆነውን የገደለውን፣ የጨፈጨፈውን፣ 150,000 በባርነት ወስዶ የት እንዳደረሰ የማይታወቀውን
በለው ቁጥር፣ በለው ቁጥር፣ ወላይታ ህዝብ 100,000 ተቀጣ ተገለዋል። አቤት አፄ ምኒልክ፣ አቤት እምዬ ምኒልክ፣ አቤት ጉዶት! እንደው ቀና ብለው ይሄን ባዩ፣ ምሁራኖቻችን የሚሰሩትን ጉድ ባዩ። 100,000 እንትና ቀጥሎ ያለው ደግሞ ተሸጠ ነው ያለው፣ ተሸጠ ነው ምንድን ነው ያለው? 100,000። ቆይ እስኪ የወላይታ ቁጥር ያኔ ስንት ነበረ? አንዳንድ ከሆነ የኦሮሞ ጽንፈኞች የሚነግሩትን ቁጥር የኢትዮጵያ ሌሎቹ ጽንፈኞች ቁጥር ብትደምሩ ኢትዮጵያ 100 ሚሊዮን ያለፈችው ቆይቷል እኮ፣ ቆይቷል። የሌለ ወደፊት የሚመጣውንም ቁጥር ነው እኮ የጨፈጨፉት እንጂ። ረሃብ የገደለው በሽታ የገደለውንም ነው እንደምትደምሩት እናንተ። ኧረ ተው፣ ኧረ ተው፣ ኧረ ተው። እስቲ ቁጥር እንደገና ንገረኝ።
መሪዎችን፣ የወላይታን ሕዝብ ወደ 100,000 የሚሆነውን የገደለውን፣ የጨፈጨፈውን፣ 150,000 በባርነት ወስዶ የት እንዳደረሰ የማይታወቀውን አጼ ምኒልክን የሚያወድስ፣ ያንን የሚያወድስ መንግስት በአሁኑ ሰዓት በኢትዮጵያ
ትንተና የሆነ ምሁር እኮ ነው ይሄ። ፕሮፌሰር ነው፣ ፕሮፌሰር ነው እኮ። ያው መቀሌ ሄዶ መንጋ መሃል ይጨበጨብለታል። አሁን ምንድን ነው ያስጨበጨበው? አንድ ትልቅ ግኝት አገኘ። ምን አለ? የድሮ ከ150 ምናምን ዓመት በፊት 100,000 ወላይታዎችን የጨፈጨፈ፣ ከ200,000 በላይ ወዴት እንደወሰደ አይታወቅም፣ አይታወቅም። አቤት ወላይታ በደል፣ አቤት ወላይታ ላይ የደረሰው በደል፣ አቤት አቤት! ረስተው ነበረ። እስቲ ጻፉላቸው፣ አሁን በደል ጻፉ፣ በደል ቀስቅሱ። አሁን ሌላሳ ያደረገ የለም? በአውሮፕላን አልደበደበም? መርዝሳ አልረጨም እንዴ? አቤት የወላይታ ህዝብ ብዛቱ ከዚህ ሁሉ ነው ተርፎ ዛሬ በአንድ ሰው ነው ያለው። ጉድ እኮ ነው። እስቲ ቀጥል።
እየተፈጠረ ነው።
ማለት purposely ቀንስ ተብሎ ነው።
Purposely፣ ያው ይሄ
ምንድን ነው የሚጠቅመው መቀነሱ?
አሁን እቺ አማራ ክልልም የተቸገርናት ነች እኮ፣ ቁጥር ይቀንስ ተብሎ ወላይታ ቆይ እንዲቀንስ ነው። እናንተ ሰዎች በብዛት እዚህ ነገር ውስጥ ወዳጆቼ አላችሁ አውቃለሁ፣ እንደማይጥማችሁ። እባካችሁ እንደው nonsense እንኳን ተወት ተወት አድርጉ። እንተዋወቃለን እኮ፣ ልጅ ሆነን እኮ ጦሶ አይተማ ደርሳይ በእናትዮ ሰላም አልነበረም እንደ ዛኔ ስንዘምር አብረን ችግር ነበር እንዴ? ነበር እንዴ? ገላታይ ገለስ ገለስ ስንል ችግር ነበር እንዴ? በትርጉሙ ወላይትኛ ስንለማመድ ያኔ ችግር ነበር እንዴ? ዛሬ ከጋሞ ጋር ከሀዲያ ጋር ያኔ እኔ አሁን እኮ የልጅነቴን እኮ ነው። አሁን ፖለቲካው ሲካረር ቀርቷል፣ እሱ የለም። ሀዲያ ራሱ ከከምባታ ተለይቷል፣ ከወላይታ ተለይቷል ለብቻው። ቤተክርስቲያንም እንደዛ ሆኗል። ያኔ ግን በልጅነታችን አደረጃጀቱ ሳያልቅ ጦሶ አይተማ ደርሳ በእናትዮ ወላይተኛ እንለዋለን እኮ፣ ትርጉም ይነገረናል እንለዋለን። የኛ ነው፣ የወንድሞቻችን ነው ነው። አብረን ሰማይ እንወርስ። በቃ ይሄ ነው የነበረው። ያኔ በደል የለም እኮ፣ እንደዚህ የሚቆጥርልን አልነበረም። ለካ ረስተው ነው፣ ሳይነግሩን ፕሮፌሰሮች ሳይመጡ በደል ነበረ። ለካ ወላይታ የኢትዮጵያ አካልም አልነበረም። ለካ ደግሞ በጣም የተለየ በደል የደረሰው ህዝብ ነው። ደግሞ በዛ ላይ ቁጥር እንዲቀንስ የወላይታ ለምን አደገኛ ህዝብ ስለሆነ ከኢትዮጵያ ህዝብ ወላይታ በጣም ይለያል። ከኢትዮጵያ ህዝብ ኦሮሞ በጣም ይለያል። ከአማራ ህዝብ፣ ከኢትዮጵያ ህዝብ አማራ በጣም፣ አንዳንድ ደግሞ ሲያብዱ ምን ይላሉ? ዋ ልክ ነህ። ለካ ሁሉም በየኪሱ በቃ ትዕቢት እብሪት ሸጉጦ ነው የሚዞረው። እባካችሁ እኔ አብንን ያለ አግባብ ነው የወቀስነው። አብን ይቅርታ አሉ እኛ ጎረቤት እንጂ የኔም ጉድ እኮ በሀዲኛ ምን እንደሚሉ ዛሬ ገብቼ ሰምቻለሁ። በሀዲኛ አንድ ሽማግሌ አሉ፣ ዶክተር ብለው ነበር የሚንቀሳቀሱት። ማን ነው? ጻፉልኝ እስቲ። ዶክተር ማን ነበሩ? ዶክተር አይደሉም ባኮት ምናምን ስንል ዛሬ ሚስተር ብለዋል። እንትን ይላሉ። ባለስልጣናትን ማስፈራራት አለብን። በሀዲያ ባህል መጀመሪያ ትመክራለህ፣ ከዛ በኋላ እርምጃ ይወሰዳል አለ። ባንዳ ይገደላል ይላል። አሜሪካን ቁጭ ብሎ እኮ ነው። ደግሞ አሜሪካን ቁጭ ብለው የሀዲያን ስም የሚነኩትን እንከሳለን ላኩልን። አዎን ክሰሱኝ እስቲ ጋሼ። በእርቅ ዘመን በሰላም ዘመን ክልል መጠየቅ ከፈለጉ ማንም እየጠየቀ ስለሆነ ሄደው ይጠይቁ። ለእኔ ክልል አንድ የሀዲያ ወዳጅ እንደተናገሩ በጠቅላይ ሚኒስትሩ አይሞቀኝምም አይበርድም። ክልል በመምጣቱ ለኢትዮጵያ ሕዝብ የሚዘንብ ወርቅ የለም። ዘመዶ ያዘጋጁት የክልሉ ፕሬዝደንት ሲሆን ልጆቹን አሜሪካ ማስተማር ይችላል። እሱ ጥቅም ነው፣ ትንሽዬ ጥቅም ነው። እሱን ከፈለጉ ያድርጉት። በጀት በህዝብ ቁጥር ነው የሚመጣው። እኔ ክልል እንደዚህ ደቡብ እንደው ከየት አይተን እንድናፈቅን ነው የማይገባኝ። ክልል ኦሮሚያ በክልል ከተደራጀች 30 ዓመት አለፋት እና ኦሮሚያ ክልል አቤት ሰላም፣ በራሳቸው ስለተደራጁ በክልል በቋንቋቸው አቤት እድገት፣ ብልጽግናውስ ብትሉ የወንድማማች ፍቅር እሳብት አይነካኩም እኮ ኦሮሞ ውስጥ። አማራስ ብትሉ 27 ዓመት ይኸው 30 ደፈኑ። ምን 50ኛውን ሊያከብሩ ነው በብሔር መተዳደር ከጀመሩ። አቤት እድገት ብልጽግና፣ አቤት ይሄ ክልል የሚሉት በረከት፣ በብሔር መካለል የሚሉት በረከት አማራን እንዴት እንዳበለጸገው፣ እምቦጭን እንዴት እንዳጠፋው ይኸውልህ፣ መሪዎች እንዴት እንደሚግባቡ እኮ ሲቃለዱ እኮ ራሱ ከእንትን የተነሳ በሀሳብ ልዩነት እኮ ራሱ በጥይት እኮ ነው። አቤት አቤት አቤት። ጋምቤላሳ ብትሉ እንደ ግሪን የሆነው እኮ በክልል ከተደራጀ በኋላ ነው። ሶማሌሳ እንዴ ቤተ ክርስቲያን የሚያቃጥለው ምን ችግር ነበረው? እንደውም አንዱ መጥቶ አሁን አበላሸ እንጂ በብሔር የተደራጀ አቤት እያደገ ያለውን። ቤኒሻንጉል ጉሙዝማ ተውኝ ተውኝ። ቤኒሻንጉል ጉሙዝ በቪዛ ነው የምትገቡት። በጣም አውሮፓ ሆናለች። ደቡብ ተበድለን ስለነበር እድገት ስለሌለ ተጽዕኖ መፍጠር እኛ ነን እኮ የተበደልነው። ቋንቋችን እኔ ሀዲያ ውስጥ ሀዲኛ መናገር እኮ ተከልክሎ ነበረ። አሁን እሱን ነው የምንፈልገው። እኔ የማይገባኝ ነገር እሱ። እስቲ ቀጥል።
በቃ ወላይታ ማነስ አለበት፣ መጎዳት አለበት፣ ዝቅ ማለት አለበት። ቀና ካለ ኢትዮጵያን ያፈርሳል ነው ይሄ።
ቀና ካለ ኢትዮጵያን ያፈርሳል። ማን ያለው? አፍራሽ ነው እንደ ወላይታ? ወገኖች ይሰማል ድምጼ? አያችሁ፣ አፄ ምኒልክ ወላይታ ቀና ካለ ሀገር ያፈርሳል አሉ። ስለዚህ ቁጥሩ ማነስ አለበት። 56ቱ አሁን የጨነቀኝ ምንድን ነው? 11ዱ መጥተዋል። አሁን የቀሩት ደግሞ ምን ብለው ይመጣሉ ነው። አላባም ጀምሯል። አላባ እኔ ልዩ ወረዳ ነበረች። በአይኔ አንድ እኮ ትንሽ ቦታ ነች እኮ፣ ልዩ ወረዳ ሆነች። መጀመሪያ ከምባታ ውስጥ ተጠቃለለች ለረዥም ጊዜ፣ ቅርብ ጊዜ ነው። ከዛ በኋላ ከከምባታ ወጥታ ልዩ ወረዳ ሆነች። አመት 2 ዓመት ይሆናል በዞን ከተደራጀች፣ አመት አይሆንም። በዚህ ለውጥ ነው በዞን የተደራጀችው። በዚህ ለውጥ በኋላ በዞን የተደራጀችው። አንድ ዞን አትበቃም ተብሎ ክርክር ነበር፣ አስታውሳለሁ። ዋና ከተማ ቁሊቶ ነው የሚባለው።
ያ ረቢ ይላሉ እነሱ አላባዎች በደንብ ስሎ በደንብ ሲገርማቸው ያ ረቢ ነው። ባህላቸው በጣም የሚጥም ባህል ነው። ሴራ የሚባል ባህል አላቸው። ግን ለዞንን ራሱ እንዴት አድርጎ ዞን አደረጉት፣ ቀበሌን ቀበሌን ወረዳ አደረጉት ብዬ ሳስብ ሰሞኑን እድሜ ኦኤምኤን እኮ የማያሳየን ጉድ የለም። ንግዱን ወደ ደቡብ ነው አሁን ነፋሱ ያለው፣ ሞቅ እያለ ያለው ወደ ደቡብ ነው። ወደ ደቡብ አዙረዋል። ኦኤምኤን የማታሳየን ጉድ የለም። የሀዲያ ወዳጅ ነህ፣ የከምባታ ወዳጅ ነህ፣ የወላይታ ወዳጅ ነህ። ኦሮሞ ውስጥ ከቀዘቀዘ በኋላማ አሁን ኦሮሞ እኮ ኦሮሞ አካባቢ አየር ላይ ሲቀር ወደ እንትን መጥተሃል፣ ወደ ደቡብ። አይ ግሪሳ፣ እስቲ ቀጥል።
ደረጃ ያለው ያልተማረ የወላይታ ዜጋ የለም ማለት ይቻላል። እዚህ
አቤት፣ ወላይታ ላይ ምን ተፈጥሮ ነው? አሁን ወላይታ ላይ ምን ተፈጥሮ ነው የተማረ ያልተማረ የሌለው? በዚህ በኩል ተበድለናል ይላል፣ በዚህ በኩል ያልተማረ ወላይታ
ጋር ወጣ ብትይ ቡና ሻይ ላይ ጥሩ ስራ ነው ብታይ ማስተርስ እያላቸው የሚሰሩ ጊዜን ለማሳለፍ የነገ ጊዜ ጥሩ ጊዜ ይመጣልኛል፣ ጥሩ ስርዓት ይመጣልኛል ብለው የሚጠብቁ።
እና ይሄ የወላይታ ችግር ነው ወይ? በወላይታነት ነው ወይ? እኔሳ ወዳጅ በሀዲያነቴሳ? እኔ ልንገራችሁ፣ የኔን የስራ ቅጥር ታሪክ ልንገራችሁ። ትምህርቴን እንደጨረስኩ ወደ ክልሌ፣ ወደ ዞኔ፣ ወደ ወረዳዬ ነው የሄድኩት። ለመቀጠር የምቀለው እሱ ነው ብዬ ባለስልጣናትን አውቃለሁ፣ ሹማምንትን አውቃለሁ፣ በቤት ክራይ አልቸገርም ብዬ ሄድኩኝ። ወደ የት ሄድኩኝ? ወደ ሀዲያ ዞን ወደ አንድ ወረዳ ሄድኩኝ። ማስታወቂያ ወጣ። ሀዲያ ነኝ፣ በሀዲኛ ምን ለዘመዶቼ ናቸው ብዬ ነው። ማስታወቂያ ሲወጣ ለካ ሊቀጥሩኝ አልፈለጉም። ሀዲያ ውስጥም እዛ ጎሳ ውስጥም የሆነ ያለ እዛ አካባቢ ሆኖ በዛ የሚል ወይ ደግሞ የርዕሰ መስተዳድሩ ዘመድ፣ ርዕሰ መስተዳድሩ ነው የከተማ አስተዳደሩ ዘመድ መሆን አለባቸው። እኩል ከሆናችሁ ደግሞ እናትም አባትም አንድ ሀዲያ መሆን አለበት። እኔ እናቴ ሀዲያ አይደለች፣ አባቴ ነው ሀዲያ። ደግሞ ለክፋቱ እኛ አካባቢ ሀዲያ ሀዲያን አያገባ፣ ችግሩ እሱ ነው እና በጣም አስቸጋሪ ነው። ከዛ አጣሁኝ፣ ስራ አጣሁኝ ማለት ነው። 100% ኮተን ነው የማውቀው። 100% ሀዲያ ካልሆናችሁ አስቸጋሪ ነው። እናትም በአባትም እሱም ጋር እሱም በጣም እንትን ነው። ስራ መስራት አልቻልኩም፣ ማግኘት አልቻልኩም። በገዛ አካባቢ ማለት ነው፣ በቤተሰቦች ጋር ማግኘት አልቻልኩም። ከዛ ወደ አዋሳ መጣሁ። እንደው በደል ደረሰብኝ። እንዴት በደል ደረሰብኝ መሰላችሁ? ደቡብ ስለሆነ ተበደልኩ። እኔ አዋሳ ስራ መያዜ ለእኔ በደል ነው። አሁን በእነዚህ ሰዎች አካሄድ ደቡብ ውስጥ እኔ አሁን እዛ ባለመያዜ ለእኔ ደስ ብሎኝ ነበር ያሳለፍኩት። ለምን? ደቡብን አንድ በአንድ ዞሬ አይቻለሁ፣ ሰርቻለሁ፣ ቋንቋ አዳብሬያለሁ፣ አማርኛ አሻሽያለሁ። አማርኛ በመማሬ ተጎዳው እኮ በጣም፣ አማርኛ በደል ደረሰብኝ እኮ። አያችሁ፣ በደሉ ራሱ ከአንዱ በደል ከእናንተ ጋር አሁን በአማርኛ ነው የሚግባባው። ይሄ እኮ ትልቅ በደል ነው። ሀዲይኛ ነበረ ማውራት የነበረብኝ። አሁን ቋንቋ ተጨማሪ በማወቄ ተበድያለሁ። ይሄን እኮ ነው የሚነግሩን እኮ እነዚህ ሰዎች። በደቡብ አደረጃጀት የተበደልነው ነገር ካለ አንድ ተጨማሪ የስራ ቋንቋ አንድ የሚያደርገን መኖሩ ነው፣ አንድ ማድረጉ ነው። እሱም አማርኛ። ለአማርኛ ምን አይነት ጥላቻ እንዳላቸው አላቅም። እነዚህ ጎጠኞች፣ እውነቴን ነው የምላቸው፣ ምን አይነት ጥላቻ እንዳላቸው አላቅም። እንደው ለምን እንግሊዝኛ እንደዛ እንደማይጠሉ አላቅም። ለምን አረብኛ እንደዛ እንደማይጠሉ አላቅም። ደቡብ አፍሪካ ሄደው ተፍ ተፍ ይላሉ ለማደግ ለመለወጥ ሰው ሀገር ላይ። ይሄ መርዝ መቼ እንደሚወጣ አላቅም። መበታተን ይቻላል፣ ክልል መውሰድ ይቻላል። ግን ተገቢ ያልሆነ ፕሮፓጋንዳ ነው እየተሰራ ያለው። የማያናኖር ፕሮፓጋንዳ ነው እየተሰራ ያለው። የማያግባባ ፕሮፓጋንዳ ነው እየተሰራ ያለው። እኛ ጠላት ህዝብ የለም። እኛ ስለ ታሪክ ነው ወደፊት ያዋጣል ካልን ክልል መሆን፣ እኔ ክልል መሆን ምን እንደሚሰጥ አላውቅም። እኔ ባለሙያ ነኝ፣ ኦዲተር ነበርኩኝ። አንድ ወረዳ ሲከፈል ራሱ ያለው ጫና ያለው ቀውስ አውቃለሁ። ለህዝቡ የሚተርፍ ምንም ነገር የለም። ደቡብ ውስጥ ቋንቋው የተጨፈለቀ ብሔር ስለመኖሩ አላውቅም። 27 ዓመት ሀዲያ ውስጥ በሀዲይኛ ነው የምትሰሩት። ወላይታ ውስጥ በወላይትኛ ነው የምትሰሩት። አሁን ሀዲያ ክልል በመሆኑ ሀዲይኛ ያድጋል? No, never። ምክንያቱም ክልልም ብትሆን በሀዲኛ ታወራለህ። ከዛ ወደ ፌዴራል ስትመጣ በፌዴራል ስራ ቋንቋ ነው የምታወራው።
አለቀ። ባህል ያድጋል። ባህል በክልልነት አያድግም። ባህል የሚያድገው በራስ በእድገት ነው። ካደግክ፣ ከሰለጠንክ፣ ከሰራህ፣ ገቢ ካለ፣ ቢዝነሱን ስትቆጣጠር፣ ኢንዱስትሪዎችን ስትቆጣጠር ባህልን ትሸጣለህ። አለቀ። እንግሊዝ ምጥጥዬ ሀገር ሆና አሜሪካ የእሷን ገዝታ ኖራለች። ጠባብ። ይሄን ነበር ህወሓትን ጠርቶ ጠባብ ማስባል።
Oh my God! ከ207 ነገስታትና ከስድስት ንግስት
207 ነገስታት ነበሩ። የወላይታ ታሪክ ነው የምነግርህ። አንድ ስድስት ደግሞ ሴት ንግስት ነበረች ነው። አሁን ሁሉ አሁን ክልል እንሆን ነው። ወዳጅ አሹ አሹ፣ እኔ የማውቀው ካድሬ ነው ተብሎ ልጥሎ ነበረም። እንዴት ተረፍክ? ወይ ደግሞ አሁንም እሺ ቀጥል። ስድስት ንግስት ሰምተንም እኮ ማናቅ ታሪክ እኮ በቃ የኛ ሀገር ታሪክ በቃ አስቸጋሪ ነው በጣም፣ መማር አለብን እንደገና። ከኢትዮጵያ ውጭ 200 ምናምን ስንት ዓመት ነው ወላይታ በራሱ የኖረው?
ላይ ወላይታን የመሩበት የራሱ currency፣ የጦር ስልት ያለው ዴሞክራቲክ የሆነ government structure የነበረው።
ዴሞክራሲ ነበር። በዓለም ውስጥ ዴሞክራሲ እንደው አንዳንዱን አውቀን ባህላችንን ሞቅ እናድርግ ጥሩ ነው። ይሄ ለሰፈር ለልጅ ባንነቃቃ ጥሩ ነው። እንደው ሚዲያ ላይ አምጥተን እንደው ለክልል ብለን፣ እንደው ክልል ለመሆን ብለን በእናታችሁ በእውነት ነው የምልህ፣ እኔ ይደብራል። አሁን በቃ ዛሬ ነው የበራው ይሄ ነገር ማለት ነው። 27 ዓመት የለም። ኃይልሻ ጠቅላይ ሚኒስትር በሆነበት ጊዜ አታወሩም። አዎ፣ አሁን ከሲዳማ ጋር የተፈጠረ ግብ ግብ ነው። ከአማራ ጋር የተፈጠረ ግብ ግብ ነው። ያለዚህ ያለ ግርግር እንደው እኔ ዶክተር አብይ ስጣቸው፣ ስጣቸው ለሁሉም እንዴ፣ እንደው አንድ criteria ይጨመር። በራሳችሁ ወጪ ውጡ ማለት በራሳችሁ ወጪ በጀት በቃ በጀት አዲስ በጀት የለም፣ አቅም የለም። ህንፃ ገንብታችሁ ተሽከርካሪ ገዝታችሁ ውጡ። ደግሞ እኮ ራሳችንን የምንችል ነው የምንመስለን። የተኛው ወረዳ ነው ደሞዝ ችሎ የሚከፍለው? እኔ እኮ ደቡብን አንድ ቦታ ሳይቀር ረግጫለሁ። ደሞዝ ስደርስ እኮ ሩጫው ክልል የምትደውሉት ስልክ ብዛት፣ ደሞዝ የመምህራን ደሞዝ መክፈል የማይችል ወረዳ ነፍ ነው ያለው። ክልል ምናምን ለህዝቡ ያዘኑ ይመስላሉ። አሁን ወጣት ለመቀስቀስ ክልል በመሆን አዝፍ በቃ ተአምር ተፈጥሮ ክልል ወላይታ አሁን ክልል ከሆነ ሲዳማ እናያለን። አሁን ክልል ከሆኑ በኋላ በቃ ብልጽግና ሲስፋፉ በቃ ሲዳማዎች ብር ለቤት ኤሌክትሪክ ነፃ ሲሆን እናያለን። ልክ እንደ ኦሮሚያ ክልል ማለት ነው። ትልቅ ሆኖ እንኳን እያየን ነው።
ህዝብ ነው።
ከ200 በላይ እኮ ወላይታዎች በአረካ ከተማ ውስጥ በአይሮፕላን ተደብድበው የሞቱ አሉ እኮ።
ኧረ ያኔ ነው እንትን ላይም ምንድን ነው እኛ የሰማነው ተደበደበው የቅርብ ወለጋ ላይ ነበር። አረካም ለካ ተደብድበዋል ነው። አረካ ባይዜ የኃይለ ማርያም የተወለደበት አካባቢ ነው። በደንብ እማቃት የምወዳት ከተማ ነች። እዛ 6 ወር ሰርቻለሁ። 3 3 ወር በአመት ሁለት ጊዜ። የማንጎ ወቅት ላይ ነው የሄድኩት። ህዝቡም ማንጎውም ጣፋጭ ነው። ይሄ 200 በአውሮፕላን ደቡብ ክልል አውሮፕላን የምንሰማው ሲያልፍ ነው። ስንት ነው? እኛ ጋር ጦርነት ሆኖ ኢህአዴግ ብቻ መጥቶ በአየር አይደለም፣ ማታ ማታ ቤት እየገባ ገሎናል። ከዛ ውጪ ጦርነት አናውቅኛ። እኔ አውሮፕላን ራሱ አያልፍም እኮ፣ ከላይ ወፍ የምታክል ሆና ነው የምናየው እኛ ወጥተን። አያቴ ልጄ እዚህ ውስጥ ይኖራል ብላ ምናምን ትናገራለች። ከዛ ያለፈ ድብደባ በአውሮፕላን 200 እች የምታክል 37 ቤት ነበረች ያኔ እኮ። አሁን 300 ቤት ቢደርስ በጣም ትንሽዬ ከተማ ነች እኮ፣ በጣም ትንሽዬ ከተማ። አሁን እኔ ካለሁበት ከተማ ሳስተያይ አንድ ግቢ ማለት አንድ ግቢ የሚያክል አንድ company ግቢ አረካን ይሸፍናል። በአውሮፕላን አውሮፕላን እንኳን ማረፊያ ያለው እንደ መደብደቢያ።
ማውራት ካስፈለገ።
በ30 ሰከንድ አንድ የሚመልሱልኝ ጥያቄ፣ ከ200 በላይ የወላይታ ወጣቶች በአረካ ውስጥ በአይሮፕላን ተጨፍጭፏል። ለምን ተጨፈጨፉ? ማን ነው ጨፍጫፊው?
የመንግስት አካል ነው። አጭሩ ያን የነበረው አፋኙ መንግስት አካል፣ ከዛ ዘልቄ መግባት ስለማልፈልግ almost 1984 አካባቢ ይመስለኛል ባልሳሳት።
ከዚሁ ከዞኑና ምናምን ጋር በተገናኘ?
ትክክል። አዎ፣ ከዛኛው ከጥያቄዎቹ ከመብት ጥያቄ ጋር የተገናኘ ነው በአጭሩ በቃ።
እዚህ ላይ ግን
ይህን ያቀናበረው ሰው እንትኑን ቢያነሳልኝ እንዴት ጥሩ ነበር። ዘፈኑን ቢያነሳልኝ እንዴት ጥሩ ነበር መሰላችሁ።
ውሸታም
1930ዎቹ ላይ የወላይታ ዞን ከ30ዎቹ እስከ 50ዎቹ ላይ ሲዳማ ክፍለ ሀገር ተብሎ ይርጋለም ነበር ዋና ከተማው። ይርጋለምን ያለማ ነበር። ይርጋለም ነበር የቆየው። ተገዝቶ እሺ ብሎ በትዕዛዝ ይሄድ ነበር። የወላይታ ህዝብ እዛው ይተዳደር ነበር። ከ50ዎቹ 1979 ዓመተ ምህረት ድረስ ሐዋሳውንም ሲዳማ ክፍለ ሀገር ተብሎ ወደ ሐዋሳ ተጠለዘ። ሐዋሳ ሲመላለስ ነበር እስከ 79 ድረስ። ከ79 83 ድረስ ሰሜን ኦሞ ተባለና አርባ ምንጭ ናችሁ ተብሎ አርባ ምንጭ ሂዱ ተባለ። አሁንም ወደ አርባ ምንጭ ሄድን። ሰሜን ኦሞ ተብሎ ከወላይታ የሚገባው የሚወጣው ግብር፣ ከወላይታ የሚወጣው የሰው resource፣ ሁሉ ነገር አርባ ምንጭን አለማን ይዛ እስከ 83 ድረስ።
ሌላ ሀገር አይመስልም። ሐዋሳ ሌላ ሀገር አይመስልም። ቆይ ደረት ኪስ ላይ ብታስቀምጡና በኋላ ኪስ ብታስቀምጡ አሁን እነዚህ ሰዎች ሲያወሩ ከላይ ከላይ ወላይታ ላይ የተጠበቡ የተጨነቁ ይመስላሉ። ሐዋሳ እኔ ሲዳማ ወሰደችን። ሲዳማ ኢትዮጵያውያን አይደለም እንዴ? ሐዋሳን ወስደው ምንድን ነው ያደረጓት? ዋጧት። ኢትዮጵያውያን አይደለንም እኛ? ደግሞ የሚያነሱት እኮ ዲሲ መጥተው፣ ዋሽንግተን ዲሲ መጥተው ቤት ሰርተው መኪና ገዝተው ዶላር ሰብስበው ነው። ደቡብ አፍሪካ ሄደው፣ ጀርመን ሄደው፣ አውስትራሊያ ሄደው የሚሰሩ ናቸው እኮ። ሲዳማ አለማን አርባ ምንጭና ወላይታ ምንድን ነው ቆይ ልዩነታቸው? እንደው በፈጣሪ ምንድን ነው ልዩነታቸው? አርባ ምንጭ በመልማቱ ወላይታ ምንድን ነው የተጎዳ? አሁን ወላይታና አርባ ምንጭ መካከል ምን ያህል ልዩነት ነው ያለው? እንደ እውነት እንነጋገር ከተባለ፣ ለምንድን ነው ቅንነት የሚጎለው ከኛ ፖለቲካ? ለምንድን ነው ሸፍጥ የሚጎለው? ለነገሩ ኦኤምኤን ጋር መጥቶ ወይ ደግሞ ብሔርተኛ ሚዲያ መጥቶ ሸፍጥ የማያወራ እኔ አላውቅም። ሚዲያው ራሱ ለሸፍጠኞችን ነው የሚያመጣው። ቅንነት ከፊቱ እዩ። ቅንነት ውሸት ነው እኮ፣ ውሸት ነው እኮ የሚወራው በእውነት። እኔ የኦሮሞ ወላይቶች የእናንተን የክልልነት ጥያቄ ለማጥላላት አይደለም፣ ነገር ግን ማገዶ አትፍጁ ነው። ሀዲዮች የእናንተን የክልልነት ጥያቄ ጉራጌዎች የእናንተን ማገዶ አትፍጁ። የግድ 150 ዓመት አትሂዱ። ነገስታት ነበሩና አትበሉ። እንደዛ አለማን አምናን አትበሉ። ማንም ማንንም አላምንም። ከወላይታ ነዳጅ ወጥቶ አይደለም ሄደው አርባ ምንጭ ነው ያለም ቢያለማሳ ባለሀብት አሜሪካን መጥቶ እያለማ አይደል? ኢትዮጵያዊ ባለሀብት፣ አሜሪካዊ ባለሀብት ኢትዮጵያ ነው እያለም አዲስ አበባ ሐዋሳ industrial zone ማን ነው ያለው? ሲዳማ ነው ያለው? የደቡብ ተወላጅ ነው ያለው? አሜሪካዊ የለም፣ ቻይናዊ የለም። ሰፊን ህዝብ በጠበበ ሀሳብ በጠበበ አእምሮ። እስቲ ቀጥል።
በጣም የሚገርመው ከ83 እስከ 87 ድረስ ክልል 9 ተብሎ ወላይታ በራሱ ክልል ነበረ። ተጠሪነቱ ለማዕከላዊ ሆነው ማንም መሀል ላይ ክልል አልነበረም።
ክልል 9 ይባል የነበረው ክልል ማዕከሉን አርባ ምንጭ ላይ አድርጎ ወላይታ፣ ጋሞ ጎፋ፣ ዳውሮና ሌሎችንም አካቶ የተመሰረተ ነበር ይላል።
ይህ fact ነው። ዛሬ የዋሹን ግን ክልል ለማግኘት መዋሸት ያስፈልጋል ወይ ነው። ሲዳማዎች ዋሽቶ አይደለም ያገኙት፣ ታግለው ነው ያገኙት። ባይሉ ደስ ይለኝ ነበር፣ ለብቻቸው ባይሆኑ ደስ ይለኝ ነበር። ወላይቶች ምንም ጭቅጭቅ ሳያስፈልግ ማግኘት ትችላላችሁ፣ ህጉ ይፈቅድላቸዋል። ምንም ችግር የለም። መሞከር መሞከር ነው እንግዲህ፣ መንቦጫረቅ ነው። እንደ ሀገር መንቦጫረቅ ላይ ተያያዝ ነው። እንቦጫረቅ ክልል ምናምን 56 ይህ ነውና ተሰለፉ፣ ምንም ወሰዱ። ከዛ በኋላ ተአምር እናያለን። ልክ እንደ ኦሮሞ እንሆናለን። ምንም ችግር የለም። እናድጋለን። እንደ አማራ እናድጋለን። እነሱ ብዙ ሆነው አድገዋል። ትንሽም ብንሆን ግድ የለም እናድጋለን፣ እንሆናለን። ግን አንውረድ፣ በሚዲያ አንውረድ።
ክልል 9 የሚል ስያሜ ሰጥቶ መቀመጫ ወላይታ ሶዶ፣ የስራ ቋንቋ ወላይትኛ የሆነ ክልል ነበረ ለ3 ዓመታት፣
ውሸት ድብን ያለ
ለ4 ዓመታት ከ83 እስከ 87 ነበር።
በእነዚህ ውሸታሞች ነው በቃ እኮ እየተመራን ያለ ነው። በእነዚህ ውሸታሞች ነው አሁን የቀይ ክልል ጥያቄ አንሺዎች ህዝብ እንወክላለን፣ ማን እንደወከላቸው አይታወቅም።
በልማዳዊ ሁኔታ የወላይታ ህዝብ ከፍ ያለ የተማረ ቁጥር ከመኖሩም የተነሳ
አረ በእግዚአብሔር፣ አረ የወላይታን ጨዋ ወላይታ ህዝብ አትነግዱ።
ኧረ ተው፣ ያው እዛው መሬት ላይ ነው ያለ ነው፣ አየር ላይ አይደለም ያለ ነው። እዛው የድሮ ደቡብ ክልል ውስጥ ነው ያለ። ወላይታ ዞን ሆና ነው ያለችው እስካሁን። ያቺ ዞን ነች ክልል የምትሆነው። ኧረ ተው፣ ኧረ ተው፣ አንወዳደር፣ እንተባበር፣ አንገፋፋ፣ እንተቃቀፍ። ኧረ በፈጠራችሁ ክልል እንጠይቅ፣ ምንም ችግር የለም። ቁርሾ ግን እናስቀምጥ። እኔ እበልጣለሁ አንበል፣ እኔ የተሻልኩ ነኝ አንበል። ባይሆን በጀርባችን ታሪካችን፣ ባህላችን አንተ ትሻል ነው፣ አንተ ትባስ ነው፣ ትብስ ነው፣ አንቺ ትብስ ነው። ኧረ ለጊዜያዊ ስልጣን፣ ለጊዜያዊ ሽኩቻ፣ ለእልህ የህዝቡን እሴት አንናድ። እኔ ዶክተር አብይ ቶሎ እንዲሰጥ የሚፈልገውም ይሄ እንዳይናድ ነው። እነዚህ እብዶች ናቸው፣ አይመለሱም። ሰጥቶ መገላገል ነው የሚሻለው። በቃ ህገ መንግስቱ እስካልተቀየረ ድረስ ምንም ማድረግ አይቻልም። ወደፊት ይስተካከላል፣ ምንም ጥያቄ የለውም። ተጨማልቋል ሁሉም ነገር አሁን። ልብ ይሰብራል ለመናገር።
በልማዳዊ አሰራር ወይም በተለያዩ መንግስታዊ አሰራር ምንድን ነው የሚደረገው መሰለሽ? ሌሎቹን አካባቢዎች እንዲያስተዳድሩ ነው የሚደረገው።
ወላይታ በጣም ስለተማረ ሌሎችን አካባቢ እንዲያስተዳድር ይደረጋል። ስለዚህ ተጎዳ ማለት ወላይታ ተጎዳ። ሌሎች አካባቢ አሁን ጠቅላይ ሚኒስትሩ የወላይታ ተወላጅ ነው ኢትዮጵያን በማስተዳደራቸው ተጎዱ። የተማሩ ናቸው ጠቅላይ ሚኒስትሩ፣ እውነት ነው፣ የተማሩ ናቸው። የተማረ ሰው እጥረት ገጥሞን አያውቅም። ደቡብ ውስጥ ከምባታ ነው የተማረ ሰው እጥረት ያለው፣ ሀዲያ ነው የተማረ ሰው እጥረት ያለው፣ ጋሞ ጎፋ ነው የተማረ ሰው እጥረት ያለው። የተማረ ሰው የመጠቀም እጥረት ነው ያለን እኮ። ከሌላ ሀገር ጋር እንነጻጸር ካለ ሁላችንም እንደ ሀገር የተማረ ሰው እጥረት አለ። አንዱ የተማረ ሰው እጥረት መኖሩን የሚያሳየው የእናንተ አይነት ድኩማን የሚመሩት ህዝብ መኖሩ፣ በየብሔሩ እንደዚያ ጽንፈኞች የሚሰበስቡት መንጋ መኖሩ የሚያሳየው የተማረ የሰው ኃይል እጥረት እንዳለን፣ እንደ ህብረተሰብ ያልነቃን ያልበቃን መሆኑን የሚያሳይ ነው። ተረት ተረት እያወራችሁ፣ የልጆች ጨዋታ ማባባያ የሚመስል ነገር እያወራችሁ፣ የ700 ዓመት በፊት፣ 10,000 ዓመት በፊት፣ አንዳንዱ እኮ ከምድር ሁሉ በላይ፣ ከአዳም በላይ እድሜ ያስረዝማል እኮ። አሁን እነዚህም ሲያወሩ ቆይ እንሰማለን። ምድር ከመፈጠሯ በፊት ወላይታ ነበረች ማለት ነው የቀራቸው። ምድርና ሰማይ ከመምጣቱ በፊት እነሆ ወላይታ ነበረ ማለት ነው የቀራቸው።
በጣም ብዙ የተማረ ህዝብ አለ። በቂ ከበቂ በላይ ታሪክ ያለን ከ56 ሺህ እስከ 75 ሺህ ዓመት የሚሆን።
አቤት አቤት! ይኸው እንደዚህ በጣም ታሪክ ያለን ህዝብ ማን ነው የሌለው? ለጉራ ማመ ዛሬ እናት እኮ ጭስ ውስጥ ነው ያለች እኮ። እነዚህ እኮ ባህላዊ ልብስ ለብሰው አዲስ አበባ መጥተው ፉን ፉን ስሉ እናት ምግብ የላላታል። ወላይታ እንደ ሀዲያ ደሃ ህዝብ ነው ያለው። እንደ ከምባታ ደሃ ህዝብ ነው ያለው። ደቡብ ደሃ ነው። ኢትዮጵያ ደሃ ናት። በምስራቅ አፍሪካ የምንገኝ ሶስተኛ የዓለም ከድህነት ወለል በታች ጥልቅ ውስጥ ነን ያለ ነው። የተማሪ የሰው ኃይል ያላት፣ የራሷን resource ያላት፣ እጅግ ሊቅ ያላት፣ ከስንት 50,000 ዓመት በፊት፣ በእኔ እምነት ምድር 8,000 አልሞላትም። ምድር እኮ ነው የምላችሁ። ይሄ ሳይንስ ዝም ብሎ የሚቀባዥረውን አይደለም። 50,000 ዓመት በፊት ታሪክ ያላት፣ ከ50,000 ዓመት በፊት፣ ከ50,000 በምን አወቅ? ጽሁፍ ነበር። ኢየሱስ ከተወለደ እኮ ገና 2000 ዓመት ነው እኮ። እነዚህ ሰዎች ኢየሱስ ወላይታ ነው እንዳትሉ ብቻ ነው። እዛ አማራ ክልል ጽንፈኞች ሲነሱ ይላል እኮ፣ ማርያምም አማራ ነች፣ እግዚአብሔርም አማራ ነው ያለ ሰው ነበር አይደለ? አሁን ደግሞ በቃ ኢየሱስ ራሱስ የዘመን አቆጣጠር ያስጀመረው ሆን ብሎ የወላይታን የ50,000 ዘመን አቆጣጠር ሊያስቀይር ነው። እስቲ አሹ አንተ
ታሪክ ያለን፣ ዘመናዊ መዋቅር ያለን ህዝቦች ነን። አይደለም አንድ ክልል፣ ክልሉን እኮ ወላይታ ከሚያስተዳድርበት እንኳን ዞር ሲል ያጋጠመውን አይተናል። ሀገር ስንመራ በምን አይነት ዲሲፕሊን እና ሞራል
አሁን እቺ ፖለቲካ ነች። አሁን እቺ የህወሓት ፖለቲካ ሰው ልጁ የህወሓት ካድሬ ነው። በጣም የታወቀ የህወሓት ካድሬ ነው። አውቆ የሚታሰር ምናምን የሚወጣ አይነት ነገር ነው። እኔ ባለኝ መረጃ ቀንደኛ የህወሓት ካድሬ ነው። አሁን ክልሉን ሲመራ እኔ አከብራለሁ ኃይለማርያም ደሳለኝ የቀድሞ ጠቅላይ ሚኒስትር ክልሉን ሲመሩ የተሻለ አመራር ነበር። ነገር ግን ትልቅ ችግር ነበረ። እንደው እኛ እናወራም ስላልነው እንደ ተው አታስወሩን እንጂ የወላይታ አዳራሽ የተገነባው በምንድን ነው የተገነባው?
በልማት ማህበር ስም በምንድን ነው የተገነባው? ማን ነው ያስገነባው? ያለ እውነት ነው። ጠቅላይ ሚኒስትሩ፣ የወቅቱ ቀድሞ ጠቅላይ ሚኒስትር በሙስና ሲታሙ ሰምቼ አላውቅም። እንደ ኦዲተር የእሳቸው እጅ ያለበት የሙስና ስራ ኦዲት አድርጌ አላውቅም። ጓደኞቼም ኦዲት አድርገው አያውቁም። ወላይታ ዞን ግን የበሰበሰ የሙስና ስርዓት እንዳለ ያውቃል። እንደ ሌሎቹም ክልሉን በሚመሩበት ወቅት እንደ ሌሎቹ መሪዎች ወደ ዞናቸው ያደሉ እንደሆኑ ይታወቃል። ፕሮጀክቶችን divert በማድረግ፣ ሌላው ቀርቶ ክልሉ ራሱ 3H ነበር፣ ዞኑ ራሱ 3H ነው የሚባለው። ሄንዛ ከሆንክ ተጠቃሚ ነህ። ኃይለማርያም ሄንዛ ሰብ ጎሳ ናቸው። ሐዋርያ church ስለሚገቡት ሐዋርያ church ተጠቃሚ ይባል ነበር። እኔ እያንዳንዱ ዞን ልጠራልህ እችላለሁ። አንድ ሸንት እኔ ኧረ ተው፣ ኧረ ተው። በዲስፕሊን ክልል ስንመራ በዲስፕሊን፣ አገር ስንመራ በሞራል። አገር ተመርቷል እንዴ በጠቅላይ ሚኒስትር ኃይለማርያም ጊዜ? ጠቅላይ ሚኒስትር ኃይለማርያም ያደረጉት ትልቅ ጀግንነት መሪነት የሚባለው የመጨረሻ አቅፎ ያስረከቡ ቀን ነው። ከዛ ውጪ ሀገር አልመሩም። ሞራልም በሞራል አልመሩም። በዲስፕሊን አልመሩም። ሀገርን የማንም መጫወቻ ነው ያደረጉት። ሀገርን የማንም መፈንጫ ነው ያደረጉት። መረጃ ሳይኖራቸው የወሰኑ። አንዳንዴ ቃቃ ጨዋታ እንትን ሄዳችሁ ወርቅ ሰብስቡ። ተው በእናታችሁ አናውራ ብዙ ነገር። እንደ መሪ እኮ አንስቶ የሚያወራ ሰው የለም። ዛሬ እኮ የሚተቻቸው ሰው የለም እኮ። አፄ ምኒልክ ናቸው እኮ ዛሬ የሚተቹት፣ እነሱ አይተቹ። ሰው ሲሰራ ይተቻል። ዶክተር አብይ ላይ የምትወርዱት ለምንድን ነው? እየሰራ ስለሆነ። አገርን እኛ ዞር ስንል ምን ገጠመ እናንተ ዞር ስትሉ? ይሄ እነዚህ እኮ ቢሆንም እኮ የኃይለ ማርያም ብቃት ነው እንጂ የሚባለው ወላይታነቱ ነው እንደዛ የመራው። ወላይታነት በተፈጥሮ መሪ ያደርጋል እንዴ? እነዚህ ሰዎች ምንድን ነው የሚሉት እኮ ባህላዊ አመራር፣ ባህላዊ ትምህርት አለ። ገዳሳ የለም እንዴ? ገዳ ስነ ስርዓት። ወይኔ ጉዴ! ታዲያ ካነሳን ሁሉንም እናንሳ። ሌባም እኮ ብዙ አለ፣ እሱንም እናንሳ። አጭበርባሪ እኮ ብዙ፣ እሱንም እናንሳ። እንዴ ምንድን ነው የምታወሩት እናንተ ሰዎች? አእምሯችሁን አጣችኋል እንዴ? ምን ነካ? ደቡብን ምንድን ነው ያገኘው?
ወላይታ 7 ዓመት 7 ወር 7 ቀን ከአፄ ምኒልክ ጋር ተዋግቶ ምኒልክን ሊማርክና ሊይዝ ነበር።
በሌላ በኩል አሁን ኢትዮጵያ ውስጥ ያለን multinational ፌዴራሊዝም የምናቀነቅን የፖለቲካ ፓርቲዎች፣ ምሁራን፣ ሌሎቻችን ከዚህ ጊዜ ጀምሮ የቤት ስራው በእኛ ላይ ነው። ካልሆነ ትዋጣታለህ። እያንዳንድ የሚውጥ ኃይል መጥቷል።
ማነው አሁን ነው ማዋጥ እንጂ። አሁን እንደውም ለሀዲዮች አንድ መልእክት ላስተላልፍ። ክልል መሆናችሁ ካልቀራችሁ ማለት ነው። እኔ እንግዲህ ክልልም ቢሆን ዞኔ ነው እሄዳለሁ። ዞንም ቢሆን ወረዳም ቢሆን እኔ ምንም ችግር የለብኝም። እንደነገርኳችሁ ክልል መሆን ካልቀራችሁ እንደውም የመዋጥ አደጋ ሊገጥመን ስለሚችል፣ በኦሮሞ የመዋጥ አደጋ ሊገጥመን፣ እነሱ ብዙ ናቸው። ተሰብስበን እንኳን አልቻልናቸው። እንደ ደቡብ እኮ ተሰብስበን አልቻልናቸው። ሰው እንደውም ከጠየቃችሁ አይቀር አርሲን ጠይቁ። ሀዲዮች በተለይ አርሲ ወሬ ሰምቻለሁ። ሀሜት እዛ በኦሮሞ የተዋጠ ነው ምናምን ብለው 360ዎችም ሲተነትኑ ሰምቻለሁ። አንዳንድ እኛም ሰፈር ይወራል። እነ ጁነዲን ሳዶ ሀዲያ ናቸው ይባላል። የነሱ የኔ የራሴ የገዛ ሰብ ጎሳ በኦሮሞ ክልል ያለው ኦሮሞ ነኝ ነው የሚለው፣ በአማራ በሀዲያ ውስጥ ያለው ሀዲያ ነኝ የሚለው፣ ግማሹ በዚህ ከቢሻን ጉራቻ ወዲህ ያለው ሀዲያም ነው። ሀዲያ የእነሱ ዘመዶች በዚህ በኩል ሀዲያ ነን ይላሉ። የእኛ ዘመዶች በዛ በኩል ኦሮሞ ነን። ስለዚህ claim ካረጋቸው አይቀር ትንሽ ሰፋ አርስንም እንደውም ኦሮሞ በዝተዋል እኮ፣ አሁን በዝተው እየተቸገርን እኮ። እነሱ አሁን እንደ ሌላ ክልል ነው act የሚያደርጉት። እነሱ አሁን ምንድን ነው ወለጋ፣ ጅማ ምናምን የሚሉት ስለሰፉ ነው። So ከጠየቃቸው አይቀር እሱንም ጠይቋል። ሀዲዮች በተለይ ብዙ መረጃ አለ። እኔ ራሴ ላቃብል እችላለሁ። ከጠየቃችሁ አይቀር እንደው ወጣ ብላችሁ ወደዛ ወደ ቀቤናም ገባ አትሉም? ወደ ገባ ብላችሁ እሱን እሱን ወሰድ አድርጋችሁ ጠይቁ።
ጨቋኝ መጥቷል። በአሁኑ ሰዓት ምኒልክ ሌላ ልብስ መጥቶ ተመልሶ ስለመጣ ልንጠነቀቅ ይገባል። የህግ የበላይነትን እናስከብር።
ምኒልክ፣ አብይ እኮ ነው ምኒልክ የሚሉት። አሁን ሌላ ልብስ ለብሶ መጣ። አቤት ምኒልክ ጀግና! እኔ ልበል ምኒልክ ብዙ ጥፋት አጥፍተዋል፣ ይታወቃል። ሰው እንደሚያጠፋ አገር ገንብተዋል፣ ይታወቃል። ነገስታት እንደገነቡ ነገር ግን እነዚህን ድኩማን ግን ሞተውም ዝም ብለው ያምናል። ምኒልክ ደቡብ አፍሪካ ደቡብ ክልል ለጉብኝት የገቡ፣ ለምርጫ ቅስቀሳ የገቡ ነው የሚመስለው እኮ። የምኒልክ ስም ደቡብ ክልል እንደዚህ ተወርቶ አያውቅም እኮ። እዛ እነ ገሪሳ አካባቢ ነበረ ምኒልክ በጣም ጦዞ የነበረው። የምኒልክ ስም ከፍተኛ ንግድ ነበር። አለቀ። እንደዛ saturate አደረገ አይደለ? አለ ጀግኖች ተነሱና በቃ በቃ እንትን አደረገ። Climax ደርሶ በቃ flat ና አደረገ። በምኒልክ የሚሰራ ቅስቀሳ አንዳንዶቹን ሚሊዮኔር አደረገ ምናምን ምናምን ምናምን፣ እንትኑ climax ኡን ደረሰ። በተፈጥሮ አሽቆለቆለ። So አዲስ ያለው የቱ ጋር መሰላቸው? አዲስ ያለው እንትኑ ጋር ነው፣ ደቡብ ውስጥ። ደቡብ ውስጥ አሁን በቃ ተውኝ፣ በፍቅር ነው አሁን ምኒልክ በፍቅር ነው ሰሞኑን የሚተቸው። ከዚህ በኋላ በምኒልክ በብሔር ብሔረሰቦች በፍቅር ነው የሚተቸው። ቁጥር ቁጥር በቃ የአባዱላ ፓርላማ በሉ። ከዚህ በኋላ 10,000 20,000 ዓመት ነገስታት ተውኝ። ከዚህ በኋላ ታሪክ ተውኝ። ስልጤ የሚያመጣውን ታሪክ ወይ ጉድ! ጉራጌ የሚያመጣውንማ ተውኝ። የሀዲያ ደግሞ የሀዲያ እንደውም እኔም አግዛለሁ። የሀዲያ ማግዘው ግን ከኦሮሞ የምትወስዱ ከሆነ ብቻ። እዛ በተለይ ምንድን ነው ጠቁሙኝ፣ ከኦሮሞ ውስጥ ያሉ ብዙ ሀዲዮች አሉ ይባላል። እሱን claim ካረጋችሁ እኔም አብሬያችኋለሁ። አሁን ባለችው እኔ ይጠበኛል ይጠበኛል። ማን ነው የትግራይ አክቲቪስት ምንድን ነው ያለው? ቆራጣ ትግራይ ነች አልፈልግም፣ አንቀጽ 39 መጠቀም የምንፈልገው በአሁን ባለችው ቆራጣ አይደለችም አለ። እና ሲባል ከአማራ ብዙ ወስደን ከኤርትራ ብዙ ወስደን ነው እንጂ አሁን ያለችውማ ለ39 አትበቃም አለ። እኔ ራሴ ለክልልነት አትበቃም አሁን ያለችው። እንደው ከጠየቃችሁ አይቀር በተለይ ደቡብ አፍሪካ ያላችሁ እባካችሁ ሰብሰብ ብላችሁ ሀዲያ ያለበት ቦታ ሁሉ እንደው ትግል እናድርግ፣ ወገኖቻችን ናቸው እዛ ቋንቋቸው ተውጦ እንበል እንጂ እነ 360 ዛሬ እንደዛ ስሉ ነው የዋሉት እኮ እየደገፉ ማለት ነው።
Wait a minute. Who are you?
ወደ 118,000 ሰው ነው ከወላይታ በኩል የሞተው።
118,000 ገባ ደግሞ። ቅድም 100,000 ነው ያለው። 8,000 ምርቃት ነው ወይስ ከስቱዲዮ ውስጥ ሲሆን ይጨምራል ይቀንሳል? ውጪ ሲሆን አየር እኚህ ሰው ውጭ ነው። ውጪ ሲሆን እንደ አየር ሁኔታ ይጨምራል። ከተማ ሲሆን ደግሞ ስንት 200,000 ይገባል። በቃ ከኪስ እያወጡ መገሽለጥ ነው አይደለ? በቃ 108,000 ለምን 1.8 ሚሊዮን አትሉም? አሁን
ብሎ ነው ሰውየው። ጋዜጠኛ ነው፣ ያው መንገደኛ ጋዜጠኛ ነው።
የጣይቱ አፄ ምኒልክን ሸፍተው ከንጉሥ ጦና ጋር ልዩ ግንኙነት እንደመሰረቱ የሚነገር part አለ።
አረ ጉንፋን ጉንፋን አዳዲስ ታሪኮችን እንሰማለን። እኔ ነገርኳችሁ። ደቡብን በደንብ ተመልከቱ። ሰሞኑን ወደ ደቡብ ተመልከቱ። ብዙ የሚያዝናኑ፣ ብዙ የሚያስቁ፣ አልፎ አልፎ የሚያስለቅሱ ነገሮች ትሰማላችሁ። አረ
እኛ በእኛ አስተሳሰብ የወላይታ ህዝብ 13 ሚሊዮን ይሆናል ብለን እናስባለን።
ኦራ ትግራይን በለጠ፣ ሶማሌን በለጠ፣ ሲዳማን በለጠ። አምላኬ ስምንት ቶሎ አመጣም እንዴ? ስንት ሚሊዮን ያለው?
እኛ ነው
የጣይቱ
እኛ ነው።
የጣይቱ part አለ።
እኛ በእኛ አስተሳሰብ የወላይታ ህዝብ 13 ሚሊዮን ይሆናል ብለን እናስባለን። ሌሎቹ አሁን በዞን መዋቅር አሉ። ደቡብ ተብሎ በአቅጣጫ ተጠርቶ የሚኖር የነበረ ድሮ የወላይታ አካል ስለነበረ አሁንም
My goodness፣ እኛ ሁላችንም ወላይታ ነበርን ማለት ነው። ጥንት ጥንት ጥንት። አሁን እኮ ደቡብ ነን እኮ፣ ሲዳማ ብቻ ነው የወጣው እና ሀዲያም ደቡብ ተብሎ አቅጣጫ የተጠራው ሁሉ ወላይታ ነበር ማለት ነው። እሱን ቆጥረን ወደ አካባቢ 13 ሚሊዮን ያልከው እንደሱ ከሆነ ይሰራል። ታዲያ ምን ነው ለየህን? ታዲያ አሁን በቁጥር በቁጥር አስገባ። ምን ነው ታዲያ ምን ነው ለየህን? አንድ ላይ እንሆን እያል እንደው አባቱ ማን የነገረሽ ይሄን ታሪክ አባቱ? ፍጽምሽን በደንብ ሳታበቂ ማን የነገረሽ? ሳታድጊ ደቡብ ተብሎ በአቅጣጫ የተቀመጠው ሲዳማ ሲወጣ ቁጥሩ አልቀነሰም? ከ13 ሚሊዮን አልቀነሰብሽም? አይ ሚዲያ፣ አይ ተንተና፣ አይ ፖለቲካ።
አይ እውቀት፣ አይ መማር፣ አይ ማሰላሰል። ሰው ጨረቃ ላይ ይወጣል፣ እኛ ጨረቃ ቤት ውስጥ እንጨማለቃለን።
ብሔራዊ ክልል አካል ሆኖ በዞን ደረጃ ለምሳሌ አብሮን መሆን ይችላል።
እቺ ደግሞ ከሞዴላቸው የተወረሰ ነው። አዲስ አበባ የእኛ ናት፣ ግን ሌላ መኖር ይችላል። አይታችኋል። ወላይታ በዞን ደረጃ ያሉት እኛ ክልል ስንሆን መኖር ይችላሉ አለ። አቤት ደግነት! እናንተ እኮ ደግ ነህ። ፈቃድ የምትሰጥ እኮ ደግ ነህ። አቤት አቤት አቤት! ደግነቱን አያችሁ አይደለ? ሌሎች ብሔሮች መኖር ይችላሉ። እንዴ ዞኑ የወላይታ መብት ነው እንጂ መሬቱ በፈለግን ጊዜ ውጣ እንላለን እንጂ በሰላም ጊዜ እኮ መኖር ይችላሉ። አያችሁ፣ የፌዴራሊስት ኃይሎች ጥበባቸው፣ ሁሉ አቃፊነታቸው ስንናደድ እንጂ ሚሊዮኖችን እናፈናቅለው፣ በሰላም ጊዜ እኮ ትኖራላችሁ፣ ፈቃድ እንሰጣለን።
ሲጀመር የክልል ጥያቄ boldly የጠየቁ justifiable የሆነ reason ያላቸው አካባቢዎች ከመነሻው ይታወቃሉ፣ በደንብ ይታወቃሉ። የወላይታን የሲዳማንና ሌሎች እነ ጉራጌ እነ ሀዲያ የህዝብ ብዛታቸውም ከፍ ያለ በተማሪ የሰው ኃይል በተለያዩ ሁኔታዎች ስትመዝን ራሳቸውን በክልል የማደራጀት አቅም ያላቸውን የእነሱን ጥያቄ ለማፈን ሲባል ሌሎቹ በብዛት እንዲያነሱ በቃ ተደረገና።
አየህ፣ በአቅምት እኮ ሊያፍን ይሞክራል የሰውዬው እኮ። አሁን እነ አላባን ለመንካት ነው። ይሄ አሁን ደግሞ ስልጤን ለመንካት ሲፈልግ እኛ ስላነሳን justifiable እንግሊዝኛ የምትቀላቀሉ ለምንድን ነው? የተማረ ሰው ነው። አንዳንዴ እኮ እኛ ሀገር ሽማግሌዎች ራሱ order ያዝ ይላሉ። Order የሚለውን ቃል ሳያውቁ ማለት order ያዝ ይላሉ። Justifiable የሆነ፣ በቂ የሆነ፣ እኔ ደቡብ ውስጥ justifiable የሆነ ጥያቄ ያቀረበው አንድ አካባቢ ብቻ ነው፣ ከፋ። እንኳን እነሱ እኛም እየጠየቅን ነበር። Fair አይደለም፣ ይርቃል፣ service በቅርብ እያገኙ አይደለም እያልን ነበር። እኔ እንደው ምን አለ ከዛ ከኦሮሞ ከጅማ ጋር ቢሰሩ ይሻል ነበር። ለምን ሐዋሳ ይመጣሉ? ጅማ የኢትዮጵያ ከተማ ነው፣ ሐዋሳ የኢትዮጵያ ከተማ ነው። 3 ቀን ተጉዘው ጅማን አልፎ እኛም ለኦዲት ስራ ስንሄድ አዲስ አበባን አልፈን ጅማን ለምንድን ነው የምንሄደው የምንለው ጥያቄ እናነሳለን። ኢህአዴግ ያኔ በህወሓት ጆሮ ስለማትሰጥ እነሱ justifiable ናቸው። Justifiable በተማረ ሰው ኃይል። አሁን በሱ ቤት ከ56ቱ አራቱ ብሔሮች ናቸው የ justifiable የሆነ የተማረ የሰው ኃይል፣ ታሪክ ያላቸው፣ ምሁራን ያላቸው። አሁን በእነሱ ቤት ሌላ 56፣ ሌላ ቀሪው 50 ምናምን ብሔሮች justifiable አለ። አላባ የተማረ ሰው የለው፣ ስልጤ የተማረ ሰው የለው፣ ኃይል የለውም። የእኛን ጥያቄ ለማፈን ዶክተር አብይ ሆን ብሎ ያደረገው ነገር ነው። አያቸው፣ በአቅምቲ እኮ ያፍናሉ እኮ እነዚህ ከነ ኦሮሞ ከነ አማራ ጋር አይቆም አጠገባቸው። በሰፈር ደግሞ እኮ ለማፈን ይሞክራል እኮ። አምባገነን ናቸው እኮ እነዚህ ራሳቸው ሳይጀምሩ። በአቅምቲ እሱ ይንቃል እኮ እዚህ አማራ፣ ኦሮሞ ምናምን ሌሎችን ጥቃቅንና አነስተኛ ብሔሮች ይላሉ። ወላይታዎች ደግሞ ወጥታችሁ ሌሎችን አሁን ናቅ ናቅ ማድረጋችሁ ነው። አይ ተው ተው ተው። በህገ መንግስቱ መሰረት ሁሉም ይችላሉ። የተማረ ሰው ኃይል ደግሞ ምኒልክ ገደለን ለማለት ትምህርት ያስፈልጋል? 100,000 108,000 ገድሎናል ብሎ ለመቀስቀስ ምን ያስፈልጋል? ባንዲራ አንጠልጥሎ ለመዞር ትምህርት አያስፈልገውም። ትምህርት እንደሌለማ እናንተ ምስክር ናችሁ። የአውሮፓ ህብረት ደቡብ እኮ በባንዲራ ብዛት አሁን በቃ ግንባር ቀደም ልንሆን ነው። እኔ ባንዲራ ራሱ የተኛውን ከየተኛው እንደምለይ አላውቅም። ፎቶ እያነሳው ይሄ የሀዲያ፣ እኔ ደግሞ የሀዲያ ባንዲራ መልኩ አያምርም፣ ቀይሩ እየሆነ የሆነ በቃ ዱክክ ያለ ነው። የወላይታም ዱክክ፣ የሲዳማ እንደውም ይሻላል። ባንዲራችሁ ራሱ ፈካ አድርጉ። ደግሞ ቀለም ስትመርጡ ምን ጥቁር ምናምን ታብዙ፣ በቃ ፈካ አድርጉት። የወላይታ ባንዲራ አያምርም። እኔ mood የሀዲያ ራሱ አያምርም። ቀይሩ ባንዲራችሁ። ሞቅ ያለ ባንዲራ እንትን ከቀየራችሁ ለእኔም ላኩልኝ። እኔም አንዴ background አድርጌ እንትን እላለሁ። የሚያስቸግረን ግን ባንዲራን ከባንዲራ የመለየት ትምህርት ራሱ መማር አለብን። ኮከብ ነው የሚኖረው፣ ጨረቃ ነው የሚኖረው። ምልክቱ ምንድን ነው? ማን ነው ተስማምቶ የሀዲያን ባንዲራ የቀረጸው? እኔ እኮ የወላይታን ባንዲራ የተኛው አርቲስት ነው ተወዳድረው የአፍሪካ ዩኒየን ባንዲራ ስንት ሲባል ውድድር ነበረ። ይሄ አርማ ለዚህ ቀርቦ ምናምን ነበር። ይሄ አሁን የስልጤ ደግሞ ጨረቃና እንትን ኮከብ አድርጋ መጡ አሉ እነሱ እንደ ኮከብ። ወይ ስምንተኛው እሺ፣ ወይኔ ስምንተኛ ደቡብ አሁን የጀዋር መጫወቻ ሆና ትቅር።
ብትንትኑን አወጣ።
ካዎ ጦና አሸንፏል።
ትግሬን በማግባቱ ያገባ ሰውዬ እንደ ክብር ነው የሚያየው። ወንዱም ብታገባ እሷንም ቢያገባ አንዷን ትግሬ ያገባ ሰውዬ ቤት በቃ የኛ ልጅ አግብታል ብሎ እንደ ክብር የሚታይበት አለና።
ወገኖች፣ ይህን ይመስላል የኛ ሀገር ፖለቲካ፣ የደቡብ ፖለቲካ ይህን ይመስላል። ደቡብን ጀዋርና አፄ ምኒልክ እየጎበኙ ነው ያሉት። ጀዋር ካረፉ ብዙ ዓመታት ያስቆጠሩትን ንጉስ ይዞ በሳቸው መንፈስ በመቀስቀስ በማስፈራራት እየጎበኘ ነው ያለው። የጀዋር መንፈስም እየጎበኘ ነው ያለው። ወላይታ ውስጥ ስላልሰራ አሁን ደቡብ ውስጥ ነው ገቢ ምንጭ ያለው፣ ለሚዲያም ገቢ ምንጭ እየመጣ ያለውም። እኔ ደግሞ በምሰማው ከዞን ከዞን ከየዞኖቹ የሚመጡ ገንዘቦች እንዳሉ እሰማለሁ። ለሚዲያ የሚከፈል በነፃ እንደማይተላለፍ አውቃለሁ። እንደዚህ አይነት ነገር። ነገር ግን ክልልነትን ለመጠየቅ የኔ የዛሬ ዋና ዓላማ ክልልነት ይጠየቅ፣ ኃጢአት አይደለም፣ ወንጀል አይደለም። እኔ ሲዳማ ክልል ሆኖ የወጣ ቀን ሌላውን መብት እንዳለ አውቃለሁ። ትፈልጋለህ ወይ ካላችሁኝ እኔ አልፈልግም። ባይሆን ደስ ይለኝ ነበር። እኔ የድሮ የቀድሞ ደቡብ ክልል በጣም ደስ የሚል ክልል ነበር። ሀዲያነቴን ሳልፈራ ሳልሸማቀቅ አንድነቴንም ጠብቄ ሰፊ ቦታ ላይ መሮጥ ደስ ብሎኝ ነው የሰራሁት። ጥሩ experience ነው የነበረኝ። አዲስ አበባ ከሰራሁበት ስራ experience ይልቅ ሐዋሳ የሰራሁበት ስራ experience ነው የሚበልጥብኝ። ምንም የጎደለ ነገር እንዳለ አላውቅም። ይቅርታ አድርጉልኝ ጉንፋን ስለያዘኝ። አንድ ነገር ይጎላል። ምናልባት አሁን 56 ፕሬዝዳንቶች ሊኖረን ይችላል። 56 ፕሬዝዳንቶች በመኖራቸው ማን ይጠቀማል ካላችሁ ፕሬዝዳንቶቹና የፕሬዝዳንቶቹ family ይጠቀማሉ። እሱ እንደ ትልቅ ጥቅም ከታየ ይቀጥል። እኔ ክልልነት ምንም እንደማያመጣ ለእኔ ኦሮሚያ ክልል ምስክር ነው። ክልልነት አይደለም ለውጥ የሚያመጣ። ክልል በመሆን ልምድ አለን። ጋምቤላ የትም እንዳልደረሰ እናውቃለን። አጋር ሆኖ ነው ቁጭ ያለው። ትንሽ ቁጥር ይዘህ ምንም አታመጣ። በክልልነት የሚፈስ መና አላቅም። እኔ ለአስተዳደር በሚመች መልኩ መደራጀት ነው እንደሰለጠነ አለ እንፈልጋለን ካለ ህዝቡ መስጠት ነው። 10 ዓመት የሚሞክረው፣ 50 ዓመት የሚሞክረው፣ በእኛ ዘመን የሚሞክረው ካዋጣ የሚቀጥል ካዋጣ የሚገነጣጠላል እንግዲህ። ነገር ግን ክልልነትን በመጠየቅ ሰበብ አብሮነትን የሚንድ አካሄድ ታሪክን አለግባብ እያመጡ መዘርጠጥ ተገቢ አይመስለኝም። እባካችሁ ሚናችንን እንለይ። አንዳንዱ እረኛ እኮ ነው መጥቶ ፍጥ ብሎ ታሪክ የሚነግረን እኮ። ከቅድም ውስጥ ግማሹ እረኛ ነው፣ ግማሹ ግብርና ሰራተኛ ነው። ይሄ እንደዛ እንደዛ ፖለቲከኛ አንድም የለም እዛ ውስጥ እኮ። የታሪክ ተመራማሪ እኮ አንድም የለም። ለዛ ነው እኮ የማይሰቀጥጣቸው ለዛ እኮ ነው። ለነገ እኮ ምንም አያስቡ። እኔ ወላይታ ህዝብ በጣም ትሁት ህዝብ ነው የማውቀው፣ እብሪተኛ ህዝብ አይደለም። እነዚህ ግን ከየት የመጡ እብሪተኞች ናቸው? ደቡብን ያደራጀ ነው እኛ ነን። ከተሞች ያደጉት በእኛ ገንዘብ ነው። አገር እኛ ስንመራ አገር በሞራል አሳይተናል። ወላይታ በጣም የተማረ ህዝብ ነው። የወላይታ ገቢ ምንጭ ይለያል። ይሄ የማን ባህሪ ነው? ከየት ነው የተማራችሁት? ይሄንን ከሃይማኖታችሁ ነው? ከባህላችሁ ነው? ከብሔረሰባችሁ ነው የተማራችሁት? ይሄንን አንድን ሰው ባለስልጣን ለማድረግ ዞን ላይ የነበረውን ሰው፣ መምሪያ ኃላፊ የነበረውን ሰው የክልል የቢሮ ኃላፊ ለማድረግ ብቻ እንዴ? እኔ ምግብ ከፈለኩ ምግብ ፈለኩ አልልም እንዴ? ለምንድን ነው ዳር እየዞርኩ ማስፈራሪያ፣ ክባድ፣ ጂኒ፣ ታሪክ፣ ቁጥር፣ ብር? ሲዳማን ሳልወቅስ ክልል መሆን አልችልም። ከሀዲያ በልጣለሁ ሳልል ክልል መሆን አልችልም። ስልጤ ያንሳል ሳልል ክልል መሆን አልችልም ወይ? እኔ እለያለሁ ሳልል ክልል መሆን አልችልም ወይ? እንዴ ምንድን ነው ይሄ በሽታ?
ከግለሰብ ወደ ብሔር ጋር አንድ ግለሰብ ነው እኛ የምናውቀው። ሳይንቲስት ነኝ፣ ተመራማሪ ነኝ፣ ተፈላስፋ ነኝ፣ አማካሪ ነኝ የምለው እሱ ነው። በግለሰብ ደረጃ እንኳን ነውር ነው። እዚህ ሀገር እንኳን ነውር ነው። ልትቀጠር ስትሄድ ራስን ትሸጣለህ እንጂ በሚዲያ መጥተህ ራስን አትሸጥም። በግለሰብ ደረጃ እሺ ይሁን፣ እንደ ብሔርም መሸጥ ትፈልጋላችሁ እንዴ? እውነት ለመናገር ቦዲቲ የሚኖር ህዝብና ሾኔ የሚኖር ህዝብ፣ ሻንቶ የሚኖርና ሾኔ የሚኖር ህዝብ ምንድን ነው ልዩነታቸው? የሶዶ ከተማ ነዋሪና የሆሳና ከተማ ነዋሪ ምንድን ነው ልዩነታቸው? በትምህርት ብትሉ፣ በንግድ ብትሉ ምንድን ነው የሚለያቸው? ማን ነው ከማን የበለጠው? ማን ነው ከማን ያነሰው? ማን ነው ከማን በላይ የተበደለው? በምን ምክንያት? በአዋሳ በደቡብ በነበርንበት ጊዜ የትኛው ብሔር ነው የትኛውን ብሔር የበደለው? እስቲ ንገሩ። ሲዳማ ነው ሀዲያን የበደለው ወይ ማን ማን በደለ? እስቲ ንገሩ። አንድ ጥያቄ። በቀድሞ በደቡብ ክልል ላይ በነበርንበት ጊዜ የትኛው ብሔር ነው ጫና ሲያሳድር የነበረው? ቋንቋችን እኮ በጣም ideal አደረጃጀት ነበር እኮ እውነት ለመናገር። ሁሉም በየዞኑ የራሱን ቋንቋ የራሱን ባህል exercise ያደርጋል። በሀገር ደረጃ በክልል ደረጃ አንድ ቋንቋ አለ። ከኛ ብሔር ከኛ ክልል ውጭ የሆነ ቋንቋ፣ የሀገሪቱ የስራ ቋንቋ። በዛ አልተጎዳንም። እኔ አልተጎዳው። በአማርኛ መስራቴ አልተጎዳው። ሐዋሳ ስራ መስራት ሳልፈልግ ስቀር አዲስ አበባ ነው የመጣሁት። ጠቀመኝ እንጂ አልጎዳኝም። ሀዲኛ ብቻ ብናገር ከሾኔ አልወጣም ነበረ። ተወልጄ አድጌ እዛው ነው የምቀበረው። ኦሮምኛ መማር ፈልጋለሁ። አሁን ከቻላችሁ ኦሮምኛ ተማሩ፣ ጨምራችሁ ኢትዮጵያ ውስጥ ያላችሁ። ከዚህ በኋላ ኦሮምኛ መናገር ከፍተኛ ጥቅም ይሰጣል። ህዝቡ ብዙ ነው። ቋንቋ የስራ ቋንቋ ነው። ከቻላችሁ ትግረኛ ተማሩ፣ ሶማልኛ ተማሩ። በጣም ነው የሚጠቅማችሁ። በአማርኛ እየገለጻችሁ አማርኛን አትራገሙ። በአማርኛ እየጻፋችሁ አማርኛን አትራገሙ። ጎድቷችሁ ከሆነ ጤና ጣቢያ ሄዳችሁ ተመርመሩ። አእምሯችሁ ልጁን ውስጥ ነው ያለው። አማርኛ የምትጠሉ ከሆነ ከታሪክ ጋር ታረቁ፣ ከማንነታችሁ ጋር ታረቁ። ይሄ የበታችነት ስሜት ነው። እኔ ትልቅ ነኝ የምለው በታችነት ሲሰማው ነው። ትልቅ ሰው ትልቅ ነኝ ማለት አያስፈልገውም። ተግባሩ ትልቅነቱን ያስመሰክራል። ቁስል አትነካኩ። የህዝቡን በሰለጠነ መንገድ ጠይቁ። በቃ ክልል ጠይቁ። ህገ መንግስታዊ መብት ነው። አለቀ። ሌላ ምንም ዝባዝንኬ አያስፈልግም። በዚህ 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 አንቀጽ መሰረት ክልል መሆን እችላለሁ። አለቀ። ታሪክ እንደዚህ አድርጌ እንደዚህ ሆኜ አረጎራው ንግስት ነገስት እንደዚህ ነበር፣ ጨረቃ እንደዚህ አይተን ነበር፣ 50,000 ዓመት በፊት እንደዚህ አያስፈልግም፣ አያስፈልግም። እንኳን ክልል ልገንጠል ማለት ትችላለህ። አንቀጽ 39 ጠቅሰህ ተከራከር። ሌላ ዝባዝንኬ አታውራ። እበልጣለሁ፣ አንሳለሁ፣ ትከሻዬ ሰፊ ነው፣ ደረቴ ጠባብ ነው አትበለን። እኛ ሰብስቦ የሚያስራቸው እኮ ጠፋ እኮ። እነ ዳንሳ ለነገሩ እነሱም እብዶች ናቸው። ነቢያቶችን መልሳችሁ ውሰዱ። መጀመሪያ እነዚህ የፈታችሁ የለቀቃችሁን ነቢያቶቻችሁንም ይዛችሁ ሂዱ። ክልል ስትሄዱ አደራ ዳንሳን ዘፍኔን ይዛችሁልን ሂዱ። እሺ፣ ሂዱ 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 ይዛችሁልን ከፈለጋችሁ ከመሄዳችሁ ካልቀ። ኧረ ጎራው፣ ኧረ ጎራው። ትንሽ እድል ልስጣችሁ መሰለኝ ዛሬ ብዙ አወራ።
ውሸታም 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 ውሸታም።
Okay፣ ስልክ ልጻፍና እድል ትንሽ ልስጣችሁ፣ አንድ ሁለት ሰው ሀሳብ እንድሰጥ። ስልኬን የምታውቁ ሰዎች መደወል ትችላላችሁ። እስከዛ 615 +1 615 609 6723። እስቲ ደውላችሁ ሀሳባችሁን ደግሞ። Hello ወዳጄ፣ ጤና ይስጥልን።
እንደምን ነህ ደሱ? ሰላም ነው ወይ?
እግዚአብሔር ይመስገን ሁሉ ሰላም ነው።
ሁሉ ሰላም ነው። እኛ ጋር ሰኞ ነው፣ እናንተ ጋር እሑድ ነው መሰለኝ።
እኛ ጋር እሁድ ማታ ነው።
እኛ ጋር ሰኞ ጠዋት 2 ሰዓት ነው። ወደ ስራ እየሄድን ነው። እንግዲህ እንደዚህ የሚለያይ ዓለም ላይ አንድ እየሆን ነው። ስልጣኔ ነው ይሄን ያመጣው። እንግዲህ አሁን ደቡቦች ያስቃል። አሁን enjoy ነው የምታደርገው እንጂ አሁን ስለ ህገ መንግስት ከዛ በፊት አንድ ነገር ላውራ በእናትህ፣ ስለ ምናላቸው ስማችሁ ትንሽ ምናላቸውን ከአንተ ጋር ልጣላ ነው። በእናትህ ምናላቸውን በጣም አመስግንልን። በምናላቸው ነፍሴ ምናላቸው ነፍስ ነገር በልልን እንጂ ምን ኢትዮ 360ዎችን ምን አይነት እንደሆኑ ነገረን። ምን አላቸው ጥሩ ሰው ስለሆነ አይደለም። ልክ ቅድም አንድ ነገር ብላል እኮ፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለአብይ ስልጣን ሲያስረክቡ ከዛ በላይ ጥሩ ነገር እኮ የለም። በጣም ትልቅ ነገር ነው። ልክ ምን አላቸውም እነዚህ ምን አይነት ገለባዎች እንደሆኑ ምን አለ ምን አላቸው እዛ ላይ እንደውም ኢትዮጵያኖች አብረው መስራት አይችሉም። አዎ ምን አላቸው በተንኮል በማይረባ ነገር አብረን አንሰራም። እኛ ኢትዮጵያኖች አብረን የምንሰራው በፍቅር በመዋደድና በእውነተኛነት ነው እንጂ በተንኮል አንሰራም። ልክ ነህ። የተንኮል ቡድን ስለነበረ ነው አብራችሁ ልትሰሩ ያልቻላችሁት በልልኝ። ገብቶሃል አይደለ? እንጂ ኢትዮጵያኖች አብረን የማንሰራ ሆነን ሳይሆን ምናላቸው በቃ እኔ በጣም ነው ደስ ያለኝ። ከዛ ትላንትና የደቡብ ሚስጥር ይዘን ወጥተናል ምናምን ሲሉ ምናላቸውን እያሰብኩት ነበር። ገብቶሃል እንዴ? እና ስለዚህ ለእኛ ውለታ ነው ያለው ምናላቸው ስማቸው ማለት ነው። ተረተኛል። ያንን ውለታውን እንዳትበላብኝ ደሱ ምናላቸውን ያደረገውን ነገር ምናምን አይደለም። ገብቶሃል እንዴ? ይሄ ከባዱ favor ነው። ተረተኛል። ምን አይነት በሶስት ስልሳዎች እንደዚህ አይነት ናቸው ምናምን ከሚያወሩት ነገር ተነስተን እንገምት ነበረ ልክ ያልሆነ ነገራቸውን። ከእነሱ ጋር የሚሰራው ሰው ደግሞ ወጥቶ እንደዚህ ሲነግረን አረጋገጠልን የእነሱን ደባኛነት ምን ያህል unconscious ቢሆን ነው። መልሶ ደግሞ ያንን ነገር ለምን አነሳው? ምንም ፊዚክስ ኬሚስትሪ እኮ አያስፈልገው። ገብቶሃል እንዴ? የደበኛዎቹ ማስተርሶች ሽማግሌዎች ምናምን፣ አረ እናንተ ምን ሆናችሁ ነው? መቼ ስራችሁን ጨረሳችሁ? የአብይ አሁን ሀሜታቸውን ወሬያቸውን ሁሉ ውሸት ነው ያደረገባቸው። ምን አላቸው? ባያነሳው ይሻል ነበር። ደግሞ ካነሳው ደግሞ thank you አሁንም ምን አላቸው? ተርተኛል። ነገ እንዴት ነው ልናምናቸው የምንችለው? አሁን ነገ ምን አላቸው ተነስቶ ተናድጄ ነው ሊለን ነው። ገብቶሃል እንዴ? ይሄን ለማለት ነው። ስለዚህ ይሄን ለማለት ነው። ምናላቸውን አመስግንልኝ። በዛ
Thank you so much በጣም።
ስለ ደቡቦች
የደቡብን እስቲ
ሳወራ አሁን ወደ ስልጤ ወደ ወራቤ ስገባ ስልጤ ላይ ምን የሚል ትላንት ተለጥፏል። እንኳን ወደ ስልጤ ብሔራዊ ክልላዊ መንግስት እንኳን በደህና መጣችሁ የሚል ማለት ነው። ገብቶሃል አይደል? ከተማው ላይ ተለጥፈዋል ባነሩ ስልጤ ወራቤ ውስጥ። ባንዲራም ያው ጨረቃና ኮከብ የስልጤ ባንዲራ ነው። በመጀመሪያ አሁን እኛ ባንዲራ እንዴት ልንሆን እንደምንችል ዝም ብዬ ሳስብ ሰፈን። ሁለተኛ ቁጥራችን የኢትዮጵያ ሕዝብ ብዛት ማለት ነው። አሁን ቅድም 14 ሚሊዮን ነው እንትን አለ። ሌላው ደግሞ እንደዚህ ሚሊዮንን ሚሊዮንን ሲሉ እኛ 500 ሚሊዮን ነን እንዴ እላለሁ። ገብቶሃል አይደለ? ጠቅላላ ስደመር ገብቶሃል አይደል? 110 እና 120 ለማለት እንቸገራለን እኮ። እና ልክ እንደ እንትን ማለት ነው። አሁን በሃይማኖትም የሃይማኖት ሰዎች ሙስሊሞች ይወጡና 60 ሚሊዮን ሙስሊም ያለባት ሀገር ይልሃል። እየሰማኝ ነው?
Yeah፣ እየሰማን ነው።
70 ሚሊዮን ኦርቶዶክስ ያለባት ሀገር ይልሃል። ፕሮቴስታንት የለም፣ ካቶሊክ የለም፣ ምን የለም። ያኔም እንደዚሁ በሃይማኖት ሞት ሲናገሩ እንደዚሁ ሆነ 500 ሚሊዮን ነን እንዴ እላለሁ። ገብቶሃል አይደል እንዴ? አሁን ኢትዮጵያ ውስጥ ነው ያለሁት። አሁን ደቡብን ስታስብ ደቡብን ታውቀዋለህ አንተ። ተረተኛ እንዴ? እንዴት አይነት በየከተማው አሁን ስልጤ የሌለበት ከተማ አለ። ተደበላልቀን ነው የምንኖረው ስንሰራ ምን ስንል not። ደቡብ ደግሞ በአጋጣሚ ኢትዮጵያ ውስጥ አሁን ኦሮሚያ ውስጥ ደቡብ የሌለበት ከተማ አለ። ገብቶሃል እንዴ? እንደዚህ አይነት ምርጥ ከተማ ከነበረ እነዚህ ምሁራኖች አሁን የተማረ ኃይል እኛ ጋር በቂ አለ ይላል አንዱ ይመጣና፣ okay፣ ግን እርግጠኛው የምነግርህ ነገር እዛ የተማረ ኃይል አለ የሚባልበት ከተማ ላይ ትንሽ ወደ ገጠር ብገባ ይሄ አሁን ያለው በሽታ ስለመግባቱ የማያውቁ ሰዎች አሉ። ገብቶሃል አይደል? እና አሁን ይሄ የክልልነት ጥያቄ የእኛ የኢትዮጵያኖች ታሪክ ወጥተህ ቴሌቪዥን ላይ ፊት ለፊት ላይ ወጥተህ ሃይማኖትም የላቸውም፣ ውሸት መናገር ይፈቀዳል።
ተረድተኸኛል እንዴ? ግን እኔ እርግጠኛ ሆኜ የምነግርህ ነገር ፊት ለፊት የሚያወሩት ነገርን ህዝቡ የሚያውቀው ነገር የለም። ክልልም ከሆኑ ክልል የሚሆኑት እነዚህ ፊት ለፊት የምታያቸው ባለስልጣኖች እንጂ ህዝቡ አይደለም። ገብቶሃል? ህዝቡ ከመበደል አሁን ህዝቡ ካለበት ችግር እነዚህ የሚያወጡት ሰዎች አይደሉም። እንደማያወጡት ታውቃለህ እኮ ፊት ለፊት መጥቶ ወክያለሁ ብሎ ውሸት እየተናገረ ይሄ ውሸታም ነገ መጥቶ ህዝቡን የማይበድል በምን ምክንያት አለ? ተረድተኸኛል? እንዴት ምን ምክንያት አለ የማይበድልበት ምክንያት?
ትክክል።
አሁን ሌላ ነገር አይደለም እኮ ክልል ከመሆን ምንድን ነው ጥቅሙ? በክልል ደረጃ ወይ ደግሞ በመጀመሪያ ደረጃ ይሄ አሁን ክልል እንደዚህ ሆኖ ምናምን አያፍሩም እንዴ? ይሄ ታጋይ ነኝ የሚል ምን የሚል ምን የሚል ህገ መንግስቱ ስንት አመቱ ነው? በዚህ ሁሉ ህገ መንግስት የት ነበር ይሄ ሁሉ?
ዛሬ ነው ሁሉ።
ዛሬስ? ከዛ ደግሞ ትንሽ ይቆዩና በጣም የሚገርመኝ እኔ ደሱ በጣም የሚገርመኝ ነገር እኮ ዛሬ ደግሞ ይነሱና ህገ መንግስቱ ማለት ህገ መንግስቱን ረገጠ፣ ህገ መንግስቱን ጣሰ ይሉታል ደግሞ ጠቅላይ ሚኒስትሩን። እሺ
ደግሞ ትንሽ ለየት እያለ የመጣው ደቡብ አካባቢ ይጠይቃሉ፣ ወዲያው ታፔላ ይለጥፋሉ። ህገ ወጥነት እኮ ነው እሱ ራሱ። አሁን ለውጥ ነው ብሎ መንግስት ዝም ማለት ነው እንጂ ድሮ ቢሆን የሚያስገድል ነው አይደለም። ታፔላ የምትለጥፈው በመንግስት ገንዘብ ነው። የመንግስት ሰራተኞች ናቸው ያን የሚያደርጉትና በከፍተኛ ንቀትም አያለው። እኔ አሁን ባለው administration ላይ ንቀት እንዳላቸውም አያለው። Sabotage እንደሚሰሩም ያውቃል። በመንግስት ቻናል ነው orchestrate እየተደረገ ያለው፣ ሂዱ ተናገሩ እየተባሉ በጀት ተሰጥቷቸው። So እኔ ምን ትመክራለህ መንግስትን? እኔ ወይ የሚሰጥ ከሆነ መስጠት፣ ካልሆነ ግን ማስቆም ከሆነ ማስቆም ነው እንጂ በጣም በጣም ደስ የማይል ነገር ነው የሚሰማኝ እውነት ለመናገር።
በመጀመሪያ ደረጃ ደሱ አንድ ነገር ልንገርህ። አሁን አንተ አሜሪካ ነገር ነው ያለኸው፣ ተረተኛ አይደለ እንዴ? ልክ አሁን እነሱ የሚያወሩት ነገር አንተ አሁን በአንድ ጊዜ እኔ ያለሁበት እኔ አዲስ አበባ ከተማ ነው ያለሁት። አዲስ አበባ ሰኞ ጠዋት ከጠዋቱ 2 ሰዓት ከምናምን ነው፣ ዝናብ እየዘነበ ነው። ደሱ እባክና ብረርና ና ብዬክ እኔ ጋር የመምጣት ያክል ይቻላል? እንደዚህ አይቻልም አይደል? ይቻላል?
Never.
በጣም ተችሎ ነው በስልክ እያወራን ያለ ነው። ልክ እንደዛ ማለት ነው። አሁን ህልም ነው ይሄ ደቡብ አሁን ክልል እንደዚህ ምናምን ምናምን አይቻልም። አንድ ነገር ሊቻል ይችላል። ህልም፣ ቅዠት፣ ምን ብጥብጥ፣ ሰዎች ሊሞቱ ይችላሉ። ተረተኛ አይደል እንዴ? ሰው ሊሞት ይችላል። በቃ ይሄ calculation የሆነ ያክል ሊሰራ ይችላል እንጂ አሁን የሚወራው ነገር የሚቻል ከሆነ ደሳለኝ አበራ በረና ብዬ UFO ን በሮ አይመጣም። በዚህ ፍጥነት ከመጣ ይቻል ይሆናል። ሌላ በጣም በየክልሉ በየቦታው የሚቃዡ ሰዎች አሉ። መንግስት ምን ያድርግ? ምን ያድርግ መንግስት? ዝም ብለህ አስበው፣ መንግስትንም አስብ። ገብቶሃል እንዴ? በጣም በጣም አስቸጋሪ ወቅት ነው ያለው።
በኃላፊ ዞን እያስተዳደሩ የብልጽግና ፓርቲ አባል ሆነው ይሄን የሚያደርጉት ሰዎች ዋጋ ማይከፍሉ ከሆነ አስቸጋሪ ነው የሚሆነው።
ለምን እነሱ አይከፍሉም መሰለ ደሳለኝ? እነሱ ለምን አይከፍሉም መሰለ? አሁን አሰቡት፣ ወላይታ የሆነው ክልል ሲሆን የሆነው ክልል ሲሆን የሆነው ክልል ሲሆን የሆነ ከዞን ወደ ክልል አስተዳዳሪ ሲሆኑ፣ የክልል ባለስልጣን ሲሆኑ ምናምን ምናምን እዛ ቅዠት ውስጥ ከተቷቸው። ገብቶሃል እንዴ? አዎ፣ ብልጽግና ፓርቲ ምን ማድረግ አለበት? አሁን ደቡብ ውስጥ መከላከያ ማሰማራት አለበት። ተረተኛ እንዴ? በቃ እንደዚህ አይነት ነገር ውስጥ እስካልገባ ድረስ ይኸው ነገርኩህ እኮ የወራቤ ትላንትና እንኳን ደህና ወጡ ወደ ስልጤ ክልላዊ መንግስት ባንዲራውን ሰቅሎ ምን ብሎ ምን ብሎ በአይኔ ያየሁትን ነው የምነግርህ።
ህግ የሌለበት ሀገር ነው የሚመስለው።
ገብቶሃል?
መንግስት የሌለበት ሀገር ነው። እንደዛ ሰው ዛሬውኑ ጠይቆ ጠይቆ በጠየቀው እንትን በቃ መንግስት ካልፈቀደ በራሴ
ገና ምንም ነገር እንትን ምንም ነገር የተረጋገ እንትን ነገር እኮ የለም። ይሄ ሁሉ ባንዲራስ አሁን ባንዲራ ሁሉም እኮ ባንዲራ አላቸው፣ ባንዲራ እየሰሩ ነው። ገብቷል። አሁን ትላንት ሀብታሙ ሲናገር ነበረ እኮ፣ አይተው ከሆነ የስልጤ ባንዲራ ላይ ጨረቃና ኮከብ ሆነ። It's a business። ጨረቃና ኮከብ መሆኑ አሁን ቁም ነገር ነው። ኮከብ ሆነ ጨረቃ ሆነ አይደለም ቁም ነገሩ። ሌላ ሌላ ከፍ ያለ ቁም ነገር አለ። ልክ ስልጤ ተፈቅዶለት ጨረቃና ኮከብ እንዲሆን ተፈቀደለት እንዴ? ተረተኛ እንዲህ ብዬ ሳወራ እኔ ለመጀመሪያ ጊዜ ነገር እኔ ሙአባ ሰልማን ስልጤ ነኝ። ተረተኛ ስልጤ ነኝ። ገብቶሃል እንዴ? ልክ ግን አይደለም። ለስልጤ የሚጠቅም ነገር ነው አይደለም። ስልጤ በመላው ኢትዮጵያ ተበትኖ እየሰራ ያለ ነው።
ሁሉም ኮሪደር ላይ፣ ሁሉም ኮሪደር ላይ።
ኢትዮጵያ ሁሉም corner ላይ ነው ያለው። ስልጤ፣ ጉራጌ፣ ወላይታም ጭምር እኮ፣ ሀዲያም እንደዚህ። በብዛት እኮ ደቡቦች ተበትነን ነው የምንኖረው።
እና ታዲያ ዛሬ አንተ እንደዚህ ብለህ ከዛ ወደ ሁለተኛ ደግሞ የዚህን ያክል ያደገ የበለጸገ የዚህን ያህል እነሱ የሚያወሩት አይነት ታሪክ ከነበረን እኛ በየሀገሩ ያለን በየእንትኑ የተበተነ አናውቀውም እንደ ሀገራችንን? ከየቦታው እኮ ከየቦታው ሰርተን ነው ወደ ሀገራችን የምንረዳው። ሰርተኛ ደቡብ አንዱ እኮ እንትኑ ነገሩ እሱ ነው። ምን አይነት ተረት ተረት እንደሚያወሩ እኮ ነው ያላቅም። ገብቶሃል? ምን አይነት ተረት ተረት እንደሚያወሩ አላቅም። ደሱ አገርን በጣም በቃ ሁለተኛ ማን ነው አሁን ደግሞ ይሄንን ነገር እንትን የሚለው? ዝም ብለህ እስቲ ትክክለኛነቱን እያወጁልን ያሉት ማን ነው? አዎ መብታችሁን አስጠብቁ። አዎ መብታችሁ፣ ይሄ መብት ማስጠበቅ ነው፣ ጠላትነት ነው እንጂ ሰውን ለማጋደል።
እነሱስ ጋር ለምሳሌ ኦሮሚያ ክልል መብት ተጠበቀ።
ገብቶሃል? ምንድን ነው አንተ የምጠብቀው በዚህ? ደሱ በጣም አመሰግናለሁ። በእናትህ በጣም emotional ሆንኩ።
አመሰግናለሁ በጣም፣ እኔም ብዙ ብዙ አቆየሁክ። እግዚአብሔር ይስጥልኝ።
Thank you ደሱ። እሺ።
ሟባ እውነቱ ነው። እኔ ወራቤ ከተማ ሰርቻለሁ። ወራቤ ከተማ በጣም ነው የምታምረው፣ ገና እንደተቆረቆረች ማለት ነው። ግን የህንፃ ባለቤቶቹ ህንፃው ባዶ ነው። ያኔ እንደተደራጀ ባዶ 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 ቀበሌን ነው ትልቅ ከተማ ያደረጉትና ህንፃው ላይ ህንፃውን ሰርተው ግን ባለሀብቶቹ ሌላ ጋር ነው የሚኖሩት። ወይ አዳማ ነው ቤዛቸው፣ ፋብሪካዎቻቸው፣ ወይ አዲስ አበባ ነው የሚኖረውና በባህሪ ተበትኖ የሚኖር ህዝብ ነው ያለው። እኔ ክልል የመሆን ጥያቄ ይጠየቅ፣ ነገር ግን ሌላ ነገር አይታከልበት ባይ ነኝ። I think ብዙ ሰዓት ቆይተናል። በዚህ ዙሪያ ሌላ ጊዜም ተመልሰን እንመጣለን። ለዛሬ የነበረን ፕሮግራም ይህን ይመስላል። Thank you so much። መልካም ጊዜ።